ሰላም ጤና ይስጥልኝ የሀገሬ ልጆች፣ እንዴት ናችሁ? ደህና ዋላችሁ ወይ? ሰላም ናችሁ ወይ? ዛሬ በጣም እውነት ተሰምቶኛል። ማለት ኡኡ ብዬ ጮኬ ቢወጣልኝ ሁሉ በጣም ደስ ይለኛል። እና እዚህ እኛ የምንኖርበት ጀርመን ሀገር ላይ አንድ ኢትዮጵያዊ ሚስቱን ገሎ እጁን ለፖሊስ ሰጠ እያሉ ነው። እና ኢትዮጵያ ውስጥ የምንገደለው የምንጠቃው አንሶ በሰለጠነ ሀገር ራሱ እኔ ምን አይነት ድድብና ምን አይነት ድንቁርና ተከትሎን የሚሄድ በየቦታው በቃ ኧረ በመድኃኒዓለም ምን ሆናችሁ ነው ሴቶች? እኔ ጠንቀቅ በሉ። እኔ አይመለከተኝም። ዛሬ መልእክት ላስተላልፍ የመጣውን ለሴቶች ነው። በቃ ጠንቀቅ በሉ። ባልሽ አቅጣጫው የሆነ እየቀና ምናምን የሚዝትብሽ ከሆነ በአስቸኳይ ከቤት ውጪ፣ ከእሱ ጋር ቃለ ምልልስ አትመላለሽ። እንዴ ምን ሆነህ ነው አንተ? በላዋ ላይ ሄዶባት ነው ብለህ በላው ላይ ሄዳባት እና በገዛ ንብረቷ ካልፈለገ ትሄዳ ይፍታት፣ መፍታት ነው ያለበት እንጂ መግደል አለበት እንዴ? በገዛ ንብረቷ የገዛ ንብረቷ መሰለኝ እኮ። በቃ እንደዛ ከሆነችስ እንግዲህ አንዳንድ ሰው ጨዋ ነው፣ ለባሉ ታማኝ ይሆናል። ካልሆነ ግን እሷ በአንድ ሰው መቆም ካልቻለች በገዛ ንብረቷ ለምን በጅምላም በችርቻሮ ማሰጠውም መፍታት ነው ያለበት እንጂ ሰው በሰለጠነ ሀገር ላይ ሚስቱን ገሎ እስር ቤት ይገባል? በመድኃኔዓለም በሰለጠነ ሀገር ላይ አሁን ለአንተስ ምን ይጠቅምሃል ወንድማችን? እንደውም እሷ ትሻላለች እኮ አንድ ፊቱን እየሞተው። በጣም የእውነት በጣም ነው የተሰማኝ። በተለይ እዚህ ቲክቶክ ላይ በእናታችሁ የአበሻ ወንዶች accept አያደርጉ ማርያምን። ይህ የፈረንጁ ባል ያለን ሰዎች እነሱ በጣም የገባቸው ናቸው፣ ልካቸውን ያውቃሉ። ከሆንሽ ከጣመሽ ትቀመጫለሽ፣ ካልጣመሽ ሂጃ። ታዲያ አንቺ ብቻ ነሽ እንዴ በዓለም ላይ ሴት ያለሽው? ቀጥይ፣ ጉዳዩ አይደለም። የአበሻ ባል ያላችሁ ሰዎች ግን በተለይ እዚህ ቲክቶክ ላይ ቁልጭልጭ ቁልጭልጭ የምትሉ ከቲክቶክ በስተጀርባ እየተቀናናችሁ የምትጣሉ ሰዎች ግን አስቡበት። የምር ነው የምላችሁ፣ አስቡበት። ሴቶቻችን እራሳችሁን ጠብቁ። እኔ በጣም ነው ያዘንኩት። አፈሻይሙት እንዴት እንዳሳዘነችኝ። ይብላኝ ለእናቷ፣ ይብላኝ ለእናቷ። እኔ ላየኋት አሳዘነችኝ፣ አንቀጠቀጠኝ። ይብላኝ ለእናቷ፣ ይብላኝ ለወለደቻት እናቷ። በጣም ያሳዝናል። እመቤቴን በዛ ላይ ምንም ከእድሜዋ ጋር አይመጥንም። ኧረ በመድኃኒዓለም አንዳንድ ጊዜ ወይ እኩያችሁን አግቡ በቃ። አንዳንዴ የእድሜ ራሱ space ሲኖር የሆነ በራስ አለመተማመን ሁላ ሊመጣባችሁ ይችላል። ማለት አንድ ላይ ፎቷቸው ምናምን ምናምን ሳይ I think ይመስለኛል ከኢትዮጵያ አግብቶ ምናምን ያመጣት እሱ ነው መሰለኝ። እኔ እንጃ I don't know አላውቅም። ኤርፖርት ላይ ሲቀበላት አበባ ስጣት ስትሞሸር ያለውን ሳይ የአባትና የልጅ ያክል ነው ራሱ ርቀት ያላቸው ማለት ነው። ማለት እኔ ሴቶች ራሳችሁን ጠብቁ። እኔ ይሄ ነው ማለት አልፈልግም። በጣም ነው የተናደርኩት። እኔ በጣም ነው በቃ ተቃጠልኩኝ። ፎቶዋን በየቦታው በቃ ከፌስቡክ ጀምሮ ቲክቶክ ላይ ሳይ እውነት ነው የምላችሁ በጣም ነው ራሴን አመመኝ፣ ራሴን አመመኝ ከስራ መጥቼ እንዲህ። ኧረ በመድኃኔዓለም እንዲህ ምን ሆናችኋል ወንዶቻችን? ኧረ በመድኃኔዓለም እንዲህ ቅንዝንዝ ከሆነችብህ በቃ ፍታት። አንተስ ምን በወጣ ከሀገር ወጥተህ እጅህን የምትሰጠው ለመንግስት? በቃ ቅንዝንዝ ከሆነች እንዲች አይነት ሴት ከአንድ መቀመጥ አትፈልግም፣ ፍታት። ለምን ትገላታለህ? ለምንድን ነው የሴቶችን አምባሻ የግሌ ነው የምትሉት? እንዲህ የእናንተ የብቻችሁ አይደለም። ማርያምን ነው የምላችሁ። የምወደው አባት ያፈሽዬ ይሙት ዳቧችን የእናንተ የግላችሁ አይደለም። በቃ ጨዋ የሆነች ለአንተ ብቻ አክብራ ለአንተ ብቻ ትሰጥሃለች። ጨዋ ካልሆነች ግን ለማንም ነው የምትሰጠው። ያለህ አማራጭ መግደል ሳይሆን መፍታት ነው። እንዲች አይነቷ ማባረር ነው። በሰው አካል ላይ የግልህ የሚባል ነገር የለም እንዴ! የግልህ የሚባል ነገር የለም። በቃ ጨዋ ከሆነች አብረሃት ኑር፣ ተከባበሩ። ካልሆነ ግን ፍታት በቃ። እንደዚህ አይነት ትዳር መያዝ ለምንድን ነው የምትገለው? በመድኃኔዓለም አሁን ለአንተስ ምን ይመችሃል? እኔ የእውነት በጣም ነው ራሴን ያመመኝ፣ ራሴን አመመኝ። በቃ በዛም ሲሄድ የእሷ ፎቶ ነው። በዚህ በሰለጠነ በጀርመን ሀገር አሁን ሰው ቀንቶ ሚስቱን ገሎ ቀጥ ብሎ እጁን ለፖሊስ ይሰጣል። የእውነት በጣም ነው የተናደርኩት። በቃ እንደዛ ከሆነችስ user በቃ መግደል የለብህም አንተ ወንጀል ውስጥ መግባት የለብህም። ገብቶሃል? ለማንም የሚሰጥ ሴት አለ በቃ ሊሆን ይችላል። አሁን comment ም ላይ አንተ ለያየ ቦታ ላይ ሳይ ሌላ ሰው ጋር ሄዳ ነው ሌላ ሰው ጋር ከሄደች የራሷ ብልት እኮ ነው። በቃ ተፈጥሯ እንደዛ ከሆነስ አሁን ልክ ወንዶችም ማለት ነው አንዳንድ ወንዶች ካልደራረበ በቃ እሺ የማይሉ አለ፣ በአንድ ሴት የማይቆም አለ። ይህን ሰውዬ እኛ አርደናል። ስንቱ እንዳለ ሄዶ ወልዶ ያደገ ልጅ ይዞ መጥቶ ይቅር ትበለኝ ብሎ ሽማግሌ ላይ የሚወርቅ በመድኃኔዓለም ወንዶች እንደሄዳችሁ አይደል እንዴ እድሜ ልካችሁን እኛ አርደናችኋል፣ ብልታችሁን ቆርጠንባችኋል። ምን ሆናችሁ ነው? ሴት ልሄደችብኝ ብላችሁ አንድ ፍሬ ልጅ በጣም ነው የምታሳዝነው። ማርያምን እናቷ ምን እንደሚሰማት አላውቅም። በጣም ነው የምታሳዝነው። በጣም ሕፃን ልጅ ዘላ ያልጠገበች በመድኃኔዓለም እናቷ ምን ይሰማታል? አሁን በዛ ላይ ይሄ ደግሞ የፈረደበት ፌስቡክ እኔ እግዚአብሔርን እኔ በጣም ነው ይሄ የፈረደበት ፌስቡክ ደግሞ አሁን ቤተሰቦቿ ራሳቸው በቃ እንደኛው እኩል ነው እኮ የሚያዩት፣ እንደኛው እኩል ነው የሚያዩት። ልጆቻቸው እኔን እኔን እየተባለ ፎቶ ሲለጠፍ በየጉርሻ ፔጁ በየምናምኑ ምን ባልተሰራው አለ እንዴ? እንዳለ mass media ው እሷ ናት። No አለመፍረድ አይደለም። ይኸውልሽ ምን መሰለሽ፣ እፍ ነው ስምሽ፣ EF ማለት ነው። አንድ ሰው ቅንዝንዝ ከሆነብሽ ወንድም ሆነ ሴት መግደል መፍትሄ አይደለም። ምን አገባሽና ነው የምትገለው? ቅንዝንዝ ከሆነ ትፈችዋለሽ። በቃ በላይ ላይ ይሄድብኛል ብለሽ ካሰብሽ መፍታት ነው እንጂ ብልቱ የኔ ብቻ ካልሆነ ብለሽ እስከ መጨረሻው አሰናብተሽ ለራስሽም አበሻ በእናታችሁ ጀርመን ሀገር በጣም ነው የተናደርኩት። እግዚአብሔር ይችን የመሰለች ልጅ በቃ አርፋ ካልተቀመጠ ይፍታት፣ እንደፈለገ ትሁን። ኑሮ ይቀጣታል እኮ እሱ ጥሩ አድርጎ ከያዛ ብትሄድም አይመቻትም። ደግሞም ላይሆንም ይችላል፣ ሄዳም ላይሆን ይችላል። ገና ለገና በላይ ላይ ትሄድብኛል፣ ጀርመን ሀገር ትሄድብኛለች ብሎ ሰው ይገላል፣ ገሎ እጁን ይሰጣል። አሁን ምን ይጠቅመዋል? እሱ ራሱ አሁን therapy ይታዘዝለታል፣ መድኃኒት ይሰጠዋል፣ መርፌ ይወጋል ምናምን ጀዝቦ ነው የሚቀመጠው። አብዛኞቻቸው በኦሮምኛ ስለሆነ እያስተላለፉ ያሉት አልገባችሁም። እዚህ ጀርመን ሀገር ኢትዮጵያዊ ሚስቱን ገሎ እጁን ሰጠ ለመንግስት። ጀርመን ሀገር ነው። ምንድን ነው አላወቅሽም? መቅዲ ነግቢ። በነገራችን ላይ privacy እንትን ፖሊሲ ያላመጣውን ትንተና አውቃለሁኝ ጎረቤት ነበርኩኝ ብሎ እንዳታወሪ እንደዛ አይነት ነገር። ምንድን ነው ያላወቅኩት?
መቅዲ እንዴት ዋልሽ?
እግዚአብሔር ይመስገን።
መቅዲ ይኸውልሽ እኮ ነገሩ እንዴት መሰለሽ፣ ሰዎች እኛ አሁን ያላየነው ነገር ነው ምንትን ምነው ልጁ ማለት በጣም ታዋቂ በጣም ለሰዎች አዛኝ የሆነ ልጅ ነበረ። ወረቀት እንኳን የለውም። ጥሮ ግሮ ነው እች ልጅ ያመጣት። ከልጆቹ እናት ጋር ታይተዋል። እኛ የምናውቀው ነገር የለንም። ትዳራቸው መሀል ገብቶ የሚጀናጀኑ ሰዎች ነው። ይሄ ልጅ ወረቀት ሳይኖረው ከሀገር ቤት ነው ያስመጣት አይደለ እንዴ? እኛ እኮ የምናውቀው ነገር የለንም። አሁን በንዴት ለሰከንድ ንዴት ነው እዚህ ውስጥ የገባ ልጁ ማለት ነው። ደግሞ ታዋቂ አርቲስት ነው፣ የኦሮምኛ ዘፋኝ ታዋቂ አርቲስት ነው። ይሄንንም ያደርጋል የሚባል ነገር አይደለም። ይሄ ልጅ ከሀገር ቤት ነው እች ልጅ ያመጣት እና ምንም ትሁን ምን መሀል ገብቶ ሰውን የሚበጠብጥ ለምን?
እኮ አየሁ።
በጣም እንኳን ለሚስቱ አይደለም ለማንም የሚተርፍ ልጅ ነው። እኛ በአካል ነው የምናውቀው። ለህዝብ የሚተርፍ ልጅ ነው። እንኳን ለሚስቱ አይደለም ለህዝብ የሚተርፍ ልጅ ነበረ። እንደውም በቃ ምንድነው የዚች ልጅ ታሪክም ጠፍቷል። ታሪኩንም አጥፍቷል። እሱ ወረቀት እንኳን የለውም። ወረቀት ሳይኖረው ገንዘቡን ገፍግፎ ነው ያመጣት። ገባሽ?
በቢዛ መጣት።
እና እዚህ ከደረሰች በኋላ እሷስ ለምን እንደዚህ ታደርጓለች? እኛም ማንወደውን ሰዎች ለምንድን ነው ሰዎችን ገደል ውስጥ የምንከተው? የሰው አውሮፓ ለመምጣት ብለን ካልወደደችው ለምን ትመጣለች? በቃ እዛ እያለች አፏን ማር ተቀብታ አፏን አለስልሳ መጣች። እዚህ ስትመጣ ደግሞ ፈነገለችው። እንግዲህ እኛ የምናውቀው ነገር የለንም። ወረቀት ሳይኖረው ነው ላቡን ጠብ አድርጎ ከፍሎ ያመጣት። መሀል የምንገባ ሰዎች፣ የሰው ትዳር መሀል የምንገባ ሰዎች ራሳችንን ብንቆጥብ መልካም ነው። አንድ ሰው ባለትዳር መሆኑን ካወቅን ሴት መሆን ወንድ መሀል መግባት የለብንም። ይሄ ልጅ ወዶ አይደለም ለእሱ አይደለም ለሀገር የሚተርፍ ልጅ ነው። ይኸው ህይወቱን አበላሸች። እሷም ተበላሸች፣ እሱም ተበላሸ።
እኮ እሱ
እንደውም አንደኛዋ እሷ ትሻላለች የሞተችው።
ፊቱ አዲስ አልሆነብኝም። ታዋቂ ነው።
ለምን ይሄ ልጅ በጣም ታዋቂ ነው።
አዎ፣ ወይኔ በእናትሽ እሱ ስናቱ ምን
ወር አልሆነም። እውነቴን ነው የምልሽ። ኮንሰርት ነበረ፣ ወር አልሆነም። እኔ በአካል አግኝቼዋለሁ። ኮንሰርት ላይ የሆነ ዝግጅት ነበረ። ዝግጅት ላይ ራሱ አይቼዋለሁ። ለህዝብ ለሀገር የሚተርፍ ልጅ ነው። አርቲስት ነው ሲጀመር፣ የኦሮምኛ አርቲስት ነው። እንኳን ለእሱ አይደለም ለማንም የሚተርፍ ልጅ ነው። በቃ ታሪኩን አጠፋች። ካልወደደችው ለምንድን ነው አፏን ማር ተቀብታ ለምን እንቁላል አትሆንም? አንድ ፍሬ አትሆንም? እሽኮሎሌ ብላ መጣች። በቃ ህይወቱን አበላሸችው። የማንወደው ሰዎች ወንድ የምንሆን ሴት አውሮፓ ለመምጣት ብለን የሰው ልጅ ህይወት አናበላሽ።
እኮ እሱን ነው ያልኩት። በቃ የማትወዱ ከሆነ
መቼም ህይወታችን እንጀራ አይወጣልንም። እንዲህ ነው ተበላሽተን የምንቀረው።
የምታፍሩበት ከሆነ አርፋችሁ ተቀመጡ እኮ ነው ያልኩት። መግቢያም ላይ የማትፈልጉ ከሆነ ሌላ ከገባችሁ
በጣም በጣም አሁን ታሪኩ ነው የጠፋ። ይሄ ልጅ ታሪኩ ጠፋ በእውነት።
ሴቶች
አስቢ፣ ወረቀት እንኳን የለውም። Negative ውስጥ ሆኖ ነው ያመጣት። አይተሽዋል። ከመጀመሪያ ሚስቱ የተለያየ ሰው ነው። በቃ ህይወት መረረው ይሄ ልጅ። አይተሻል። ከልጆቹ ተለይቶ ነው በቃ ትሆነኛለች ብሎ ምናልባት የሰፈር ልጅ ነች ያመጣት። እዚህ ስትመጣ ደግሞ በቃ ልትፈነግለው ስታስብ ምን ያርግ? ማን ወዶ ሰዎች ወንድም እንሁን ሴት፣ በእውነት እግዚአብሔር አይምረንም። እራሳችንን እንጠብቅ፣ ህይወታችንን ለመቀየር ብለን። ያ ሰው እኮ ምን ውስጥ ገብቶ እኮ እዚህ እንደደረሰ እኮ ራሱ ነው የሚያውቀው። ስንት ዋጋ ከፍሎ በባህር በእውነት ከአሳና ባሪኮ ተርፎ እዚህ የደረሰ ሰው ሊሆን ይችላል። ስንት ታሪክ ሰርቶ ነው። እሱ አልጋ ባልጋ አይደለም እዚህ ቦታ ላይ የደረሰ። እኛ እውነት መፍረድ በጣም ከባድ ነው። እሷንም ነፍሷን እግዚአብሔር በአጸደ ገነት ያኑረው። ግን በጣም ከባድ ነው። የእሱ ህይወት ግን ተበላሽቷል። ለህዝብ የሚተርፍ ልጅ ነበረ፣ ለሀገር ለህዝብ።
ነው የሚያሳ ኤፍዬ ምን አለ መሰለሽ እዚህ ሀገር ማለት ነው ሟችም ገዳይም እኩል ነው ተጎጂ የሚሆኑት። እሱ ራሱ እኮ አይደላውም። ከዚህ በኋላ የዛሬ 20 ዓመትም ከእስር ቤት ቢወጣ ተጃጅሎ ፈዞ ነው የሚወጣው። ታውቂያለሽ፣ therapy እያደረጉ እዚህ ሀገር
ልሞትም ይችላል እንጂ እዛም ልሞት ይችላል። አስበሽዋል? ልጆቹንስ? ሌላም እኮ ልጆች አሉ እኮ፣ ሶስት ልጆች አሉት መሰለኝ። ልጆች አሉት የሚያማምሩ ልጆች። ከልጆቹም ተለየ።
ከእሷ ወልዷል።
ለምን ከመጀመሪያ ሚስቱ የመጀመሪያ ሚስቱም ተለያይተዋለች። እንደውም ሌላ ህይወት ጀምራለች መሰለኝ፣ እሷ ሌላ ገባች ይመስለኛል። እና አሁን ደግሞ ወረቀት ሳይኖረው ትሆነኛለች ብሎ ነው እችን ያመጣት።
ከእሷ እኔ ራሴን
ተመልከች፣ ይሄ ሰው ስንት ነገር ይቋቋም። በእውነት እናስብ እናስብ፣ ወንድም እንሁን ሴቶች እናስብ። በእውነት የራሳችን የግል ጥቅም ብቻ አንመልከት፣ የሰው ህይወት አናበላሽ። በቃ ግን ደግሞ የሰራነው ኃጢአት መቼም አይለቀንም። አሁን ውስጣቸውን የሚያውቀው አንድ እግዚአብሔር ብቻ ነው። ግን እኛ የምናውቀው ምንድን ነው? የልጅ ወረቀት ሳይኖረው ጥሮ ግሮ እንዳመጣት ነው። መቼም ትሆነኛለች ብሎ ነው ያመጣት። እንግዲህ ደግሞ ሰዎች መሀል ገብቶ አንቺ አንድ ፍሬ ልጅ ነሽ አልወለድሽም፣ እንዴት ብለሽ ከዚህ ከትልቅ አባትሽ ጋር ትኖሪያለሽ ምናምን ብዙ ነገር አለ እኮ።
እኮ አልኩኝ። በጣም ትልቅ ልዩነት አላቸው።
አሁን ደግሞ በቃ ይኸው በየፌስቡኩ በየቲክቶኩ የእሷን ፎቶ የእሱን ፎቶ መለጠፍ።
አንዴ አንድ ነገር ልንገራ። አንደኛ ስለ መድኃኔዓለም ፎቶዋን አትለጥፉ። ቤተሰቦቿ ሊታመሙ ይችላሉ። የእሱም እናት ቤተሰቦች ሊታመሙ ይችላሉ። ሁለተኛ በመድኃኔዓለም ኢትዮጵያ ያላችሁ እናትና አባቶች ምድረ አጋሰሶች አፈር መሬት ብሉ መጥታችሁ ልጆቻችን ይጦራል እያላችሁ ለትልቅ ሰው ስትጋባ no በሉ በቃ። እንዲህ በጣም ከባድ ነው። አሁን ይቺ ልጅ እዚህ መጣች፣ ቲክቶክ ላይ እያየኋት ነበረ የሰራችውን ፎቶ እያነሱ እያነሱ የፖሰቱትን ማለት ነው። ልጅቷ አንድ ፍሬ ልጅ ናት። ገና ቲክቶክ ላይ እየደነሰች ነው። የሰውዬ ደግሞ እንዳልሽው ብዙ መስዋዕት ከፍሏል።
ገዳም ገዳም ምል text እየጻፍክ ነው። ገዳም የምትባል ወይ የምትባይ text እየጻፈ ነው መቅድዬ።
እ እ የእሷ መሞት አይሰማሽም ወይ? እኔ መቼ አይሰማ
በጣም በጣም እኔ በአካል ነው የማውቀው። እውነቴን ነው የምነግርሽ። እዛ ኮንሰርት ላይ ነው ያየሁት። እንደዚህ በፊት አርቲስት ነው፣ እንደዚህ በአካል አላውቀውም። የሆነ ዝግጅት ላይ ግን በአይን አይቼዋለሁ። ማለት በቃ ሰው ልጅ ካልወደድነው ካላፈቀርነው የውሸት አፋችንን ማር ተቀብተን የሰው ሕይወት አናበላሽ። በቃ እኔ የምለው ነገር ይሄ ነው። የእሷ ሞት አያሳዝንሽም ወይ ላልሽኝ ደግሞ ወይ ላልሽኝ ያሳዝነኛል። አይ እዚህ ጋር ወደ ሰው text ጽፏል። የእሷ ሞት አያሳዝንሽም ወይ? ያሳዝናል። እሷ የውሸት ፍቅር ይዛ ለምን ተሻገረች ከኢትዮጵያ? ይኸው አያችሁ፣ የምንሄድበት መንገድ እኛንም ህይወታችንን ማሳጥቶ ሌላንም ይዞ ገደል ይገባል። ስለዚህ ራሳችንን እንቆጥብ።
ደግሞ ሰጠዋል። እኔ አላውቅም፣ ግን እንትን ላይ ጉርሻ ላይ
አውሮፓ አውሮፓ ሲባል ወይ ሌላ ሀገር ሲባል በቃ የሆነ እኛ የማይሆን ነገር ውስጥ እንገባለን። ሲሆን ደግሞ ይኸው እየየ እንላለን። ከሆነ በኋላ ምንም የሚመጣ ነገር የለም። ብናዝንላት ብናለቅስ፣ እንደውም አንደኛዋ እሷ የሞተች ትሻላለች ከዚህ ሰውዬ።
ከሱ ይልቅ እሷ ትሻላለች። የእውነት ለምን መሰላችሁ እዚህ ሀገር
እውነት ለመናገር መቅድዬ እሷ ትሻላለች፣ የሞተችዋ እሷ ትሻላለች። አንድ ሴት መግደል ማለት እዚህ ሀገር ላይ አስቢ።
እፍዬ አንድ ነገር ልንገርሽ፣ አንድ ሰውዬ የዛሬ 6 ነው 7 ዓመት የሚስቱን ስም ጠራልኝና እከሌ የምትባል እዚህ ሰፈር ታውቂያለሽ ወይ አለኝ። እኔ ደግሞ ኧረ እኔ አላውቅም፣ እኔ ደግሞ ማንንም አላውቅም። እና ሰውየው የኤርትራ ጥላቻ አለበት፣ የኢትዮጵያ ጥላቻ አለበት። ሱዳንን ብቻ ነው የሚወደው። ሱዳኒ ነሽ ምናምን ሲለኝ እኔ ዝም አልኩት ማለት ነው። አረብ ነሽ ብራዚል ነሽ ሲለኝ ምን ፈልገህ ነው ስለው እዚህ አካባቢ እኔ ኤርትራዊ ነኝ ግን ማለት አይወድም። የኤርትራና የአበሻ ጥላቻ አለበት። እኔ ምን ሆኖ 13 ዓመት ተፈርዶብኝ ገና ዛሬ እየወጣሁ ነው ቤት የጠፋኝ አለኝ። ደንግጬ እኔ አላቅም፣ እኔ እንዲህ የምትባልም ሴትዮ አላቅም ብዬው በሌላ ቀን የት ባገኘው ጥሩ ነው ያለ ቅጥ ወፍሮ ከቆሻሻ ሃይላንድ እየለቀመ ሲሸጥ አገኘሁት ማለት ነው። 13 ዓመት አስሬ በጀርመንኛ ነው የሚያወራኝ። የዛን ሰዓት ጀርመንኛ እንደውም ፈታ አድርጌ አላወራም። 13 ዓመት ተፈርዶብኝ ጨርሼ 13 ዓመት ዛሬ እየወጣሁና ቤቴ እዚህ አካባቢ ነበረ ከሌ የምትባል ታውቂያታለሽ ሲለኝ እኔ አላውቅም። ሁለት ልጅ አለኝ ከሷ ሲለኝ እኔ አላውቅም። እኔ ለዚህ ሰፈር አዲስ ብራዚል ነህ ሲለኝ አዎ አልኩት።
በስመ አብ።
እና አንተ የት ነህ ስለው የአበሻ የሚባል አይወድም በጭራሽ ማለት ኤርትራም ኢትዮጵያም የሚባል አይወድም። እኔ ምን ሆኖ እንድታሰረ መድኃኒዓለም ይወቅ። በሌላ ቀን ወደ ስራ ቦታ ስመጣ ሌላ ሰፈር ወደ ሻይድ ፕላትስ ምናምን የሚባል አለ ማለት ነው። ወደዛ ሰፈር ከቆሻሻ ሃይላንድ ይለቅማልና ያወራል ብቻው። በጣም ወፍሯል ደግሞ ማለት ነው። እና ከዛ ወዲህ እኔ የሞተ ይሻላል ነው የምለው።
በስመ አብ።
የሰው ልጅ እስር ቤት ገብቶ በኢሮፓ ሀገር 10 ዓመት 20 ዓመት ምናምን ተፈርዶበት ከገባ ስትወጣ ጀዝበህ ነው የምትወጣው። በመድኃኒት ደክመህ ነው የምትወጣው። በጣም ከባድ ነው። እኔ እንደዛ ነው የተሰማኝ ሰውየውን ሳየው።
በጣም በቃ አሁን ሰዎች እኛ መልእክት ማስተላለፍ የምንፈልገው ምንድን ነው? ሴትም ሆነ ወንድ ከዚህ ልጅ መማር መቻል አለብን። እውነት ደግመዋለሁ፣ ይሄ ልጅ እንኳን ለእሱ አይደለም ለሀገር የሚተርፍ ልጅ ነበረ። በቃ ለሀገር የሚበቃ በጣም ጥሩ ታሪክ ያለው ጥሩ history ያለው ልጅ ነበረ። ታሪኩም ጠፋ፣ መጥፎ ሰው ተባለ፣ በቃ ገዳይ ተባለ። ከዚህ መማር መቻል አለብን። የውሸት ልብ ይዘን ሰዎችን አንጉዳ። በእውነት ራሳችንም እንጎዳለን፣ ያንን ሰው እንጎዳለን። ተማሩበት። በቃ ይሄ ትምህርት ነው።
የኛ ሰው እኮ ከሟች ትምህርት መውሰድ አይወድም። በነገራችን ላይ ገዳዩ ብቻ ይፈረድበትና 13 14 ዓመት እድሜ ልክ ሲፈረድበት ከገዳይ ነው መማር የሚፈልገው። ግን ከሟችም መማር አለብን። አንዳንድ ጊዜ ሟች ምን ነው ያ ሰው ሊጨክንበት የቻለው፣ ከዚህም መማር አለብን።
በጣም
ብዙ ጊዜ ገብቶሻል አይደለ? ይህ አረመኔ ይቺ አረመኔ ትሰቀል እንላለን። ግን ለምንድን ነው አረመኔ ሆና እንደዛ ያደረገቻት? ከሟች መማር መጀመር አለብን ብዬ አስባለሁ። እኔ ከሟች ብንማር ነው።
በጣም ምክንያቱም አናውቅማ። ይሄን ምን አመጣ ብለን እኮ አናውቅም። እኛ ፊት ለፊት ላለውን ብቻ ነው መፍረድ የምንቸኩለው። ግን ለምን እንደዚህ ሆነ፣ ለምን እዚህ ውስጥ ገባ ብለን ከዛ በኋላ ነገሮች እንኳን አይተን አመዛዝነን እንኳን ለማውራት አንቸኩልም። ብቻ በቃ መፖሰት መፖሰት እንዲህ ገዳይ ነህ በቃ እንደዛ አይደለም።
አይ ሰምተሽ እኔ አፋን ኦሮሞ እንትን በዛ ነው የሰማሁት።
እንማርበት በቃ።
ሁሉም ሰው እንደ ሚስቱን ይገላል አፈ እንትን በል በጣም የሚሳደብ ነው ያለው። እሱን የሚሰድብ ነው እንዴት ሚስቱን ይገላል የሚል ነው የሰማሁት እስካሁን በብዙዎች ደረጃ።
በጣም የሚያውቀው ሰው ደግሞ እንዲመሰክርለት አለ።
መቅዲ እንዴት ናችሁ? ሰላም ነው ወይ?
ልጁን የሚያውቀው ሰው ሀገር ሀገር ነው የሚያውቀው ልጁን። በእውነት ከባድ ነው በጣም።
ሰላም ብያለሁ ነው። ሁላችሁንም እንኳን አደረሳችሁ። እሺ ለአዲስ ዓመት።
እግዚአብሔር ይመስገን። እግዚአብሔር እንግዲህ ለእሱም ብርታቱን ይስጠው በእውነት።
አዎ
እንኳን አደረሰሽ። ራሴን አሞኝ።
አዎ መቅዲ መፍረድ ምናምን ሳይሆን ግን ወደ እውነቱ ስንመጣ ማለት ነው ማንም ሰው ማንንም መግደል የለበትም።
እንኳን አብሮ አደረሰን እህት አለም።
ከመግደል በፊት መወያየት የሚባል ነገር አለ።
እንኳን አደረሰሽ።
ገባሽ?
አሜን አሜን።
አገር ቤት አምጥቷታል ከተባለ ወደ አገር ቤት የሚመልስበትን መንገድ መፈለግ አለበት እንጂ መገደል እስከ መግደል መስዋዕትነት ማንም መክፈል የለበትም። ማንም ሰው የመኖር መብቱ ሊጠበቅ ይገባል። እንኳን Europe ነፃነት አለበት የምንለው ሀገር አፍሪካ እንኳን ገባሽ፣ በፍጹም መግደል መፍትሄ አይደለም። እኔ ይሄን አልደግፍም። ታዋቂ ነው ምናምን ሳይሆን ማንም ሰው የሰውን ሕይወት የማጥፋት መብት የለውም። በምድርም ሕግ ብንሄድ በሰማይም ሕግ ብንሄድ እኛ ችግሩ አንወያይም። ገባሽ? ግልጽ የሆነ ንግግር አናረግም። ቶሎ ወደ action ነው የምንገባው እና ሴት ልጅ ደግሞ ጥፊ ይበቃታል። እውነት ለመናገር አንድ ጥፊ ቢሰጣት በቂዋ ነው። በቃ ፍቺ አለ። ፍቺ ካልተፈለገ ደግሞ ወደ ሀገር መመለስም አለ ህጉን ተጠቅሞ እንጂ ስላመጣት የግድ መግደል አይደለም መደብደብ የለበትም።
ፍርዬ
እኔ ገዳዮችን በጣም እጸየፋለሁ። መቅዲ ይቅርታ፣ ምንም አይነት solution ይሁን መገደል ሰው የለበትም።
አዳምጭኝ። እኔም እንደዛ ነው ያልኩት። አትፍረጅ አስገብኝ ብላ እንትን አለች እንጂ መጀመሪያ እኔም ጓ ብዬ የመጣው በምንም ተአምር ይሄ ምንም አድርገህ ምንም ማምጣት አንዳንድ ጊዜ አንድ ሴት ጨዋ ካልሆነች የኔ ብቻ ነው ሰውነትሽ አትበል፣ ቢያንስ አባራት በቃ ፍታት ወደሚለው ነው የመጣሁት። ግን አሁን ቁጭ ብሎ ለማውራት ምን አለ መሰለሽ በማህበረሰባችን ልጁ በቢዝነስ ነው ያመጣት። ሲጀመር ከሱ ጋር ወረቀትም ስለሌለው ሊያገባም አይችልም። በገንዘብ ኃይል ነው ያመጣት ይመስለኛል እህቴ እንደተናገረችው ከሆነ። እና እንግዲህ ምን አለ መሰለሽ ያን ሁሉ ገንዘብ አፍስሼ ምን ብዬ አምጥቼ ለሰው አልሰጥም እንትን ውስጥ ትገቢና ወደ እርምጃ አለ አይደለ ለጊዜው በጣም ከቁጥጥርሽ ውጭ ትሆኝና ወደ መግደል ሄዶ ይመስለኛል። እና ብቻ እኔ ራሴን አሞኛል ማለት ፍርዬ ቀጥ አውሉ እናንተ፣ እኔ ማውራት አልችልም። በጣም ነው ራሴን ያመመኝ እመቤቴን። እኔ በስመ አብ።
አዎ አንዳንዴ መቅድዬ ወንጀልን በእውነት ማባበል ጥሩ አይደለም።
እኔ በጣም ነው የሚከፋኝ። ማንም አይሙት፣ ሴትም ወንድን መግደል የለባትም። ግን ወንዶች ብዙ ጊዜ ገባሽ push የሚያደርጉን ነገር አለ። በአካል የምትደበደብ ጠባሳ የሚጣልባቸው ብዙ ሴቶች አሉ፣ ችግራቸውን አውጥተው የማይናገሩ ሴቶች። ያን አልፎ ተርፎ ደግሞ የመኖር መብቷን መንጠቅ ምንም አይነት ሴት ትሁን፣ ዝሙት ኃጢአት ነው። አዎ፣ ግን አድርጋዋለች፣ ይፍታ፣ ሌላ እርምጃ ይውሰድ።
ተስፈኛዋ
ገባሽ? ለምን የመኖር መብቷን እግዚአብሔር የሰጣትን ነፍስ የመንጠቅ መብት የለው ማንም ምንም ሰው ቢሆን።
ተስፈኛዋ
እና ይሄ ደግሞ ሰበብ አያስፈልግም። እንዲያርጋው ነው እንዲያርጋው ነው የእሱን።
ይኸውልሽ፣ እኔ ደግሞ አንድ ነገር ልንገርሽ፣ እኔ አንድ ነገር ልንገርሽ ተስፈኛዋ፣
እሰማሻለሁ እህቴ።
በዚህ አጋጣሚ እኔ ደግሞ ማስተላለፍ የምፈልገው ማለት ነው ሌላ ባልና ሚስቶች አንድ ሰው ባለትዳር መሆን እያወቅን ባልና ሚስቶች መሀል ገብተን የሰው ትዳር የምንበጠብጥ ሰዎች ራሱ መማር መቻል አለብን። ምላሳችንን መቆጠብ መቻል አለብን። እውነት ነው የምነግርሽ። አሁን ለምሳሌ በእድሜ አይመጣጠኑም። እውነት ነው ስናያቸው ራሱ እንደዚህ ስናያቸው በእድሜ ራሱ እኩያማቶች አይደሉም። በማያገባን ነገር ውስጥ ገብተን ሰውን የምንለያይ ሰዎች በእውነት ራሳችንን መቆጠብ መቻል አለብን። በቃ ያ ሰው ተዋዶ ተፋቅሮ ከኛ በፊት ነው ያን ነገር ያደረገ። እንደው ባንገባበት አላስፈላጊ ነገር ውስጥ ባንም እንትን ባንለው የሰው ትዳር ውስጥ ማለት ነው። በዚህ አጋጣሚ ነው ይህንን ለሌላ ነው ማስተላልፈው። የእነሱማ ያበቃ ጉዳይ ነው በቃ። እኔ ይህንን ነው ምለው። ከባድ ነው። አሁን እሷ እንዳለችሽ ወረቀት የለውም ይሄ ሰው፣ አገር ቤትም መመለስ አይችልም፣ ምንም ማድረግ አይችልም። እንግዲህ ለሰከንድ ንዴት ብሎ ነው ንዴቱን መቆጣጠር አቅቶት እዚህ ውስጥ የሚገባ። ስጋ ለባሽ ደግሞ እውነት ነው ይሳሳታል። ስህተቱ ደግሞ ለሰከንድ የምናረጋት ነገር የእድሜ ልክ ጸጸትን ነው ይዞብን የሚመጣ።
እስከ መግደል ግን መሳሳት የለብንም።
ግን ሌሎች ልንማርበት
እስከ መግደል ግን ሰው መሳሳት የለበትም። እውነቴን ነው የምልሽ፣ ያውም የትዳር አጋሩን እስከ
ተሳስቶ ነው ተሳስቶ ሰው የገደለ ያለ። እኔ እኮ እያልኩሽ ያለሁት ምን እንደሆነ ልንገርሽ፣ already የእነሱ አልፈዋል። ሌሎች ወንድም እህቶቻችን እንማርበት። ወንድም ይሁን ሴት ሳንወዳቸው ሳናፈቅራቸው ህይወታችን ብቻ ለመቀየር ብለን የሰው ህይወት አናበላሽ ነው። በቃ እኔ የማስተላልፈው እችን ብቻ ነው።
No፣ እሱ ሌላ ጥያቄ ነው። ይኸውልሽ no፣ እኔ ይሄን እቃወማለሁ።
የእነሱ እኮ በቃ ያበቃለት ጉዳዩ ነው።
ይቅርታ አድርጊልኝና የግንኙነታቸውን ነገር እቃወማለሁ። ሳታፈቅረው መታ ጥቅም ፈልጋ ነው ምናምን፣ ይሄ ሌላ ቴማ ነው። ገባሽ? እሱ ነው ይሄን ማጣራት ያለበት። እሱና እሱ ይሄንን መነጋገርና ማጣራት አለባቸው። ሳታፈቅረው ስታፈቅረው የሚባል ምንም ነገር የለም። መገደሉን ነው መቃወም ያለብን። በምንም አይነት ግንኙነት ውስጥ አልፈው ቢሆን እዚህ የደረሱት መገደል የለባትም። ሳታፈቅረውም ዋሽታ አግብታው ቢሆን no መገደል። ይሄንን እኔ ያሰምርበታለሁ። ሳታፈቅረው ጥቅም ፈልጋ መጣች። ይሄ ሌላ ርዕስ ነው። ሌላ ነገር ይፈልጋል። ገባሽ? ሌላ ማብራሪያ፣ ሌላ ጥናት ይፈልጋል።
እንግዲህ ተሳሳተ፣ ምን ይደረጋል?
ማውገዝ ነዋ።
ስህተት ይኸውልሽ የእድሜ ልክ ጸጸት ውስጥ ነው ሰውን የሚከተው።
ስህተቱን ማውገዝ። አዎ ማውገዝ ነው።
አሁን እኛ የሚጠቅመን ነገር ምንድን ነው?
የሆነ መሸፋፈን ምናምን የለበትም። ማውገዝ፣ ገዳይ መሆን not good፣ ማውገዝ።
ፍርዬ ችግር እኮ ፍርዬ፣ አሁን እሱ ቀጥ
ገባሽ?
እንደውም
ብሎ እጁን ለፖሊስ ሰጥቷል። አሁን ፍትህ እንዳትይ ቀጥ ብሎ እጁን ለፖሊስ ሰጥቷል።
ታስመጥቷል።
ቀጡን ሁሉ አድን።
አዎ ሄዶ ሰጠ።
ከአሁን ቀደም ስደተኛ ካምፕ ውስጥ አንድ እህታችን ከሆነ ልጅ ጋር ግንኙነት ፈጥራ ተው እምቢ ስትለው ገደላት። አሁን ደግሞ ትዳር እዚህ ጀርመን ሀገር ውስጥ እንኳን በአንድ እንግዲህ 2021 መጨረሻ ላይ አይደለ ስደተኛ ካምፕ ውስጥ የአንድ ልጅና ከነ ልጇ የገደላት አለሽ።
በጣም።
No፣ አዎ። ግን መቅድያ ይኸውልሽ፣ ሴት ሆነን ደግሞ ከሴቶች ጎን ነው መቆም ያለብን። ገባሽ? ሴት ልጅ ስትገደል ተባብረን ነው ማውገዝ ያለብን እንጂ ግንኙነታችን ቆይ መቅዲያ እንደ ይቅርታ ግንኙነታቸውን ነው እንደዚህ ጥቅም ፈልጋ አግብታው
ይሄ ልጅ እየወቀሰ ራሳችን
አዎ ያኔ ትክክል።
ምናምን ብሎ ማለባበስ it's not okay።
አዎ ያቺ አዲስ አበባ
እኔ በጣም ነው የሚረብሸኝ። ሴት ነን አይደል? ደካሞች ነን። ተገደለች ሴቷ ምንም ጥፋተኛ ትሁን፣ ሁሉም ሴት እጅ ለእጅ ተያይዞ ማውገዝ አለበት። በቃ ኃይል እዚህ ጋር መቆም አለበት። ገባሽ? ሴት ልጅ ስትገድል አይተናል አላየንም? በእውነት ነው የምልሽ። አንድ ጥፊ ይበቃናል።
አልኩኝ እኮ ስገባም እኛ ምን ነው በላያችን ላይ ሄዳችሁ የ12 ዓመት ልጅ ይዞ መጥቶ ትማረኝ ደብቄ ወልጄባታለሁ ሲል እንቀበላለን። እኛ መች ገደልናችሁ ነው እኮ ያልኩት። የኔ ሀሳብ አይደለም በነገራችን ላይ ገብቶሻል። የኔና የእህቴ ሀሳብ የኔ ተቃራኒ ሆና ነው የገባችሁ ፍርዬ፣ ይሄንን ማወቅ አለብሽ። እኔ ልትከራከረኝ ነው የገባችሁ። እኔ ደግሞ በምንም ተአምር ቢሆን የሴት ልጅ መገደል የለባትም። ኢትዮጵያ የምንገደለው አንሶ በሰለጠነ ዓለም ላይ ግዴታ ባለጌ ከሆነች ወይ በላይ ላይ ከሄደ እኔ መፍታት መፍትሄ ነው ብዬ ነው የማስበው። ገብቶሻል አይደል?
ደግሞ ይሄ ነገር ተደጋገመ።
ያ በጣም አስቀያሚ ነገር ነው። በጣም በእውነት።
ነው። እኔ አንድ ወንድ ልጅ የሚቅነዘነዝ ከሆነ እኔ ገድዬ እጄን ለመንግስት አልሰጠው። Okay፣ እሱ የህዝብ ነው ማለት ነው። በገዛ እቃው የእኔ ብቻ ካልሆነ አለበለዚያ እኔ ከሞትኩ ሰርዶ ይብቀል ብዬ እኔ አላጠፋውም። ምክንያቱም ያ ሰውዬ ለአንድ ሰው አይደለም፣ በቃ እሱ ለሁሉም ነው ማዳረስ የሚፈልገው። እኔ
መቅድዬ፣ እኔ ልልሽ የፈለግኩት ምን እንደሆነ ልንገርሽ።
እንዴ ብዙ መቅዲ ይኸውልሽ፣ ብዙ ወንዶች ሚስታቸውን ከሌላ ሰው ጋር cheat ስታደርግ በአይናቸው አይተው አልፈዋል። እነሱም የሰው ፍጡር ናቸው፣ እሱም የሰው ፍጡር ነው። ለምን መግደል መፍትሄ ስላልሆነ ገባሽ? ራሳቸውን control አድርገው በሌላ ነገር ሄደዋል፣ በህግ ሄደዋል፣ ቤተሰብ ጋር አማላጅ ልከው ችግራቸውን በተለያየ አይነት መንገድ መፍተዋል። So አንድ ወንድ ተነስቶ ሴትን ሲገድል ጤነኛ አእምሮ ካለው መወገዝ አለበት። በቃ ሴት ሁሉ እጅ ለእጅ ተያይዞ ማውገዝ። ምክንያቱም ደግማ መኖር አትችልም እቺ ሴት፣ ገባሽ? ሰውነቷን አይደል አካሏን አይደለም የጎዳት፣ እንዳትኖር የመኖር እንትኗን የነጠቃት። ስለዚህ እንዲህ ብላ ነው ጥቅም ፈልጋ ነው ምናምን እንዲህ አይነት ውይይት ውስጥ ሴት ልጅ ሲጀመር መግባት የለብንም። ማናችንም ሴቶች በቃ ማየት ያለብን point ኡን መገደሉን ማውገዝ።
ሰላም ናችሁ?
ብዙ ሰዎች ጀርመን ሀገር አንድ ወንድማችን ከኢትዮጵያ አግብቶ ያመጣት ሚስቱን ገደላት እና እጁን ለመንግስት ሰጠ።
መቅድዬ እንዴት ነሽ?
ደህና ነኝ። እንዴት ነሽ የኔ ቆንጆ?
እግዚአብሔር ይመስገን። አዎ በጣም የሚያሳዝን ነው። ሁሉም ያሳዝናል ታሪካቸው። ግን እንደዚህ እንደምንፈርደው አይደለም። ችግሩን እዚህ ሀገር ሁላችሁም ታውቃላችሁ። ሁሉም ጥፋት እንደዚህ ነው ብሎ መንግስት እስካልተናገረ ድረስ እሱ ነው ጥፋተኛ፣ እሷ ነው ጥፋት። አሁን እሷ እግዚአብሔር እንግዲህ በቀኝ ያውላት ሄዳለች፣ የለችም እህታችን። በሰርግ ነው። ጥሩ በጣም ጥሩ ግንኙነት አላቸው፣ ጥሩ ፍቅር አላቸው። በሰርግ ነው የተጋቡት። እሷም ልጅ አላት፣ እሱም ልጅ አለው። እሱ መጀመሪያ ላይ ሚስት አለችው፣ ከካይሮ ነው የመጣው ልጁን ይዞ። እሷም አገር ቤት ልጅ አላት። ግን እነሱ ሁለቱ ተፈቃቅሮ ነው ያገቡት። እዚህ ጋር እነሱም ይሄ ላይ ይደርሳሉ ብሎ፣ ይቅርታ ትንሽ አማርኛ ካስቸገረኝም፣ እንትን ይላሉ ብሎ እንትን ያደረጋቸው የለም። ለምን? በፍቅር ስለተጋቡ። እውነት ለመናገር ቅናት ብዙ ነገር ያመጣል። ፍቅራቸው በጣም እሱ በጣም ስለሚያፈቅራት በቃ ልጅቷም ለሰው በኦሮምኛ መልእክት ልካለች። አዳም ሸሻል ከሆነ
ሰምቼዋለሁኝ የተወሰነ አንዳንዱ ባይገባ።
ያ እሷ ያለችው አሁን ይጠረጥረኛል፣ በጣም ነው የሚጠረጥረው። ሰዎች ጋር እንደዚህ እንደዚህ በቃ ከሌላ ሰው ጋር ግንኙነት አለሽ ብሎ ይጠረጥረኛል። ፎቶዬን እንኳን በራሴ ጥረት ነው የመጣሁት፣ በራሴ ጥረት ነው የመጣሁት። እሱ ትንሽ ብር ጨመረልኝ። ሁለት ሁለት ጊዜ ነው ቪዛ እንትን ያልኩት። እሷ በፈረንሳይ ቪዛ ነው የመጣችው እዚህ ሀገር። እሱ ትንሽ ብር ነው የጨመረልኝ። የጨመርኩልሽን ብር ክፈይ። እሷ አሁን ልጅቷ already እጅ ሰጥታ ነበረ የምትኖረው ማለት ነው። አመጣትም ቢሆን እጅ ሰጥታለች፣ ካምፕ ገብታለች ልጅቷ ባለቤቷን ቢያገባትም ማለት ነው። በሰርግ ቢጋቡም እሷ መንግስት ስር ነው ያለችው። ግን ችግራቸው ሁለታቸው መሀል የሚሄድ ሰው አለ። በትዳር መሀል ሰው ነው እነሱ መሀል ያለው ታውቂያለሽ። እሱ ጋም ሰው አለ፣ እሷ ጋም ሰው አለ እንጂ ማንም ተነስቶ ማንንም አይገልም። ለምን እሱ አሁን ከእናቱ ለጥሎ ያመጣው ልጅ አለ፣ ወንድ ልጅ አለው እሱ ራሱ የሚያሳድገው ማለት ነው። ለምን እዚህ ጋር እሱ ብቻ አይደለም የሞተው፣ እሷ ብቻ አይደለችም የሞተው። ያ ልጁ ከእናቱ ተነጥሎ የመጣ ልጁ ሞቷል።
በጣም
ለምን መሰለሽ የሞተው? በቃ ከእናቱ ሲነጠል
በጣም የሚያሳዝነው እውነት ነው።
ዩንገን አምጧል እንጂ አሁን እንግዲህ ልጁን መንግስት
አባት ያ ለምን መሰለሽ በአባቱ ፍቅር ነበረ የሚያድገው።
ደግሞ ታይቷል ልጁ ደግሞ
ለአንድ ሰው ብቻ ማልቀስ አይደለም። አሁን እሱንም በቃ ሴጣን ፈረደበት። እሱም እንደዚህ ያደረገ። እሱም ይሄው እዚህ ሀገር ስሩ በጣም ከባድ ነው እንግዲህ።
በቆይ በዚህ አጋጣሚ ማለት ነው እስቲ እየተከተማ ነው እስቲ በእናታችሁ ማለት
ወደ
አረ በእናታችሁ ሴቶች፣ እኔ እወጣለሁ። መቅዲ ይኸውልሽ፣ ሴቶች እንደዛ ባታስቡ ጥሩ። በጣም ነው የሚያበሳጨው።
አሁን ከሌላ ወልዶ ያመጣው ልጅማ Europe ነው፣ ነፃነት ያለበት ልጅ ነው። Adopt እየተደረጉ እንኳን ልጆች በነፃነት ከወላጃቸው ባልተናነሰ ተይዘው ያድጋሉ። ስለ ሴትዮዋ ነፍስ ነው።
ኧረ
ሴት ከሆንን መገደልን ማውገዝ በአንድነት ነው ያለብን እንጂ ሰይጣን አሳስቶት ነው የእሱ ህይወት ምናምን እንደዚህ እያለን፣ ይቅርታ እንዲያሰብ ወንጀል መሸፋፈንና ይሄ የሴቷን ህይወት መነጠቅ፣ ገባሽ?
ይኸውልሽ
የመኖር መብቷን የነጠቀን ሰውና እሱ እንዲህ ስለሆነ ነው family ያለው ምናምን ብሎ ማለባበስ it's not okay። እኔ በሆነ የሞትኩት የእኔ family ምን ይሰማቸዋል ብሎ ማሰብም መልካም ነው። ገባሽ? አንድ እናት ልጇን ስታጣ 20 ዓመት 30 ዓመት ለፍታ አሳድጋባት እሷም family ይኖራታል። የእሷ ቤተሰቦች ምን ይሰማቸዋል?
ምን
እሱ ጀርመን ሀገር ውስጥ የሚፈረድበት ተፈርዶ ይለቀቃል። ደግሞ የጀርመን ሀገር እስር ቤት የምናውቀው ነው። ገባሽ? ምንም የሆነው ነገር የለም። እውነት ለመናገር ይሄ አንፍረድ ምናምን ነው።
ኧረ
እንደዚህ መጥፎ ነገር አለብን ኢትዮጵያውያን። የሆነ ነገር ሲሆን ማውገዝን እኛ ማንን የምንፈርደው? መወገዝ ያለበት ነገር መወገዝ አለበት። ገባሽ? እኔ ጻድቅ ነኝ እያልኩ አይደለም፣ ግን ሴት ልጅ ሆና ሴት ስትገደል እኔ በጣም ማውገዝ መቻል አለብኝ።
እኮ ለምን በጣም ነው የሚያሳዝነው። ሴት ልጅ ናት። Of course ትሙት ያለ እኮ የለም እህቴ። አንድ ነገር ያልገባሽ ነገር ትሙት ያለ የለም። ነፍስ የእንስሳ ነፍስ ሲወጣ እንኳን ያሳዝንሻል። እንኳን ሴት ልጅ ስንት መከራ አሳልፋ እዚህ ጋር የደረሰችው መከራዋን ስትናገር ልጅቷ በጣም ታሳዝናለች። ለምን ተገደለች አንድ ነገር ነው። ግን እነሱ መሀል ያለውን ችግር ምንም ነገር የምናውቀው ነገር የለም። ባልና ሚስቶች ናቸው፣ አንድ ጋ ነው የሚኖሩት። እውነት ለመናገር
ምንም ችግር ይሁን እስከ መግደል መደረስ የለበትም። ምንም ችግር ይሁን፣ ይሄን አእምሮሽን አሳምኝ እህቴ። ምንም ችግር ይሁን መግደል መፍትሄ አይደለም። በቃ ይሄንን ነው ማውገዝ ያለብን። አራት ነጥብ። ምንም ችግር ይሁን ተነስታ እሷ የመግደል ሙከራ እስካላረገችበት ድረስ መግደል የለበትም። ለንዴቱ ማብረጃ አንድ ጥፊ፣ ግፋ ቢል ደግሞ አንድ ቦክስ ይበቃታል። በቃ ሴት ናት። ነገ እኔ ላይ ቢደርስ፣ ሴት በወልድ ደግሞ ሴት ልጅ ላይ ይሄ ቢደርስ እንዴት እፈተዋለሁ ብለሽ እራስሽን ያስቢው። በእውነት ይሄ ከሆነ ከጅምላ ፍረጃ ብንወጣ ጥሩ ነው። መልካም ቀን። እኔ ከዚህ በላይ እንትን አልበል።
ነው ግን ተስፈኛዋ እኔም አሁን ሌላ ነገር መድገም የምፈልገው ምንድን ነው፣ አሁን ሁላችንም እዚህ ጋር ያለው ነገር ልንማርበት ይገባል። ይሄን ነገር ልንማርበት ይገባል። እስኪ አስቡ፣ ያ ሕፃን ልጅ ደግሞ ብታዩት በጣም ነው የሚያሳዝነው። አሁን የጀርመን ሀገር በደንብ ተንከባክቦ ነው የሚያድገው ለምትይ እናትና አባት ምንም ሳይኖራቸው ፍቅር የሚሰጡት አይበልጥም።
ያ
እኔ አሁን ተደላድዬ ከምኖረኝ የሆነ የእናትና የአባቴን ምንም ሳይኖረኝ ፍቅራቸውን እያጣጠምኩ ቢኖር ደስተኛ ነኝ። እኔ ምንም አያገናኘውም።
ያ ትክክል።
Psychological የልጅ ራሷን ይጎዳል። አባት ሰው ገደለ እንደዚህ ያደረገ ሲባል ምን ሆኖ እንደሚያድግ አስቢው። ሁሌ በራሱ መተማመንነት እንኳን አይኖረውም። ብዙ ስለ አይምሮ ራሱ ይጎዳል። በጣም እንግዲህ ተንከባክቦት ፍቅር ሰጥቶት ያሳደገው ልጁ ነው።
በጣም
እና እኛ የምንለው ነገር ምንድን ነው? እውነት ነው። እኔ ሌላ ነገር አለም። ይሄ ነገር ተደጋግመዋል። የብዙ ሰዎች ህይወት እየተበላሸ ያለ ነው። ወንድ ሴት እያልኩ አይደለም። ከሀገር ቤት ስንወጣ በቃ ትክክለኛ ማናፈቅረውና አብረነው መኖር የማንችል ከሆነ የእውነት የሰውን ህይወት አናበላሽ። በቃ ደግሞ ይሄንን ሰው ሁሉ አንድ አይደለም። እኔ ትዕግስተኛ ልሆን እችላለሁ፣ አንዱ ችኩል ሊሆን ይችላል። ተነጋግሮ ቁጭ ብሎ እንዳልሽ ሊፈታ ይችላል። ይሄ ነገር ህይወት ማጥፋት የሚያመጣ ነገር ላይኖር ይችላል። ግን ሰው ሁሉ አንድ አይደለም። ስህተት ውስጥ ገባ። እዚህ ጋር ግራ ቀኝ ማየት አለብን። እግዚአብሔር ነው የውስጣቸውን የሚያውቀው። እዚህ ጋር የህፃኑም ህይወት ተበላሽተዋል፣ ወይ ከእናቱ አልሆነም ወይ ከአባቱ አልሆነም። በቃ ህፃኑን መንገድ ወረሰው። እሷም ደግሞ ያልፍልኛል ብላ ቤተሰቦቿን ተስፋ ሰጥታ እዚህ መታ በአጭሩ ቀረች፣ ከልጇ ተለይታ።
ደግሞ ልጅ ሀገር ቤት ደግሞ የሚገርምሽ ነገር እሷ ራሱ
አዎ ከቤተሰቦቿ ይኸው ተነጥላ ቀረች። በቃ ወጥታ ቀረች። እንደውም የሀገሯ አፈር ቢበላት ጥሩ ነበረ። ስለዚህ ምንድን ይሄ ከመሆኑ በፊት ለሆነ ነገር መብቴው ልናስብ እኛ ራሳችን ልንማርበት ይገባል። አሁን ይሄ ነገር ለምን ተፈጠረ? ለምን ምንድን ነው መነሻው? ይሄ ነገር አሁን እየተደጋገመ ነው፣ ተደጋገመ፣ በጣም እየተደጋገመ ነው። ወደ መፍትሄው መሄድ ነው። Post እያደረግን ፎቶቸውን እንዲሆነ እኔን ምንም አያመጣም። ምንድን ነው ይሄ ነገር? በቃ እንማርበት። ይሄን ነገር እያመጣ ምንድን ነው? ሴቱም ወንዱ ላይ መፍረድ አይደለም። እመኑኝ፣ ወንዱ ጋር ደግሞ ተጠቅጣችሁ የሆነ ነገር ብትጠይቁት ከዚህ የበለጠ ችግር ያወራል። ወንዱ አውቶ ስለማይናገር ነው እንጂ እንዴ ወረቀት ሳይኖረው ይሄ ሰው እኮ በባህር ነው እኮ የመጣው፣ በባህር ላይ ነው የመጣው።
እኮ እኔ እኮ ይሄንን ይኸውልሽ እህቴ፣ እኮ ምንም ይሁን እኔ እኮ አሁን እሷ ትክክል ናት ምናምን እኛ ትክክል ነን እያልኩ አይደለም፣ ግን መፍትሄው ምንም ይሁን ግን የአንድ ሰውን ህይወት የመንጠቅ መፍትሄ የለውም።
እኔ ልጅ ልጨርስልሽ፣ ተስፈኛዋ አዳምጪኝ፣ እኔ አዳምጪኝ። ቆይ አንድ ልጨርስልሽ፣ ምናልባት አንቺ
ለምን ውሃና ቆሎ ሽጦ ቢያሳድግም
ልጨርስልሽ፣ ቆይ ምናልባት አንቺ ቀጥታ መጥተሽ ሊሆን ይችላል።
ኢየሱስ ምን ሆና ነው?
ተስፈኛዋ ቆይ አንድ ልጨርስልሽ፣ አንድ ልጨርስልሽ። ቆይ ምናልባት አንቺ ምናልባት አንቺ ቀጥታ መተሽ ሊሆን ይችላል። ይሄ ሰው በሊቢያ ወይ ደግሞ በባህር ነው የመጣ። እኔም በሊቢያ መጥቼ አይቼዋለሁ፣ መንገዱ ማለት ነው። መንገዱን አይቼዋለሁ። እሷ እንግዲህ በ plane ስለመጣች አልጋ በአልጋ መስሏታል። ይሄ ሰው ግን ብዙ ዋጋ ከፍሎ ነው እዚህ ቦታ ላይ የደረሰ። በቃ ለፍቶ ለፍቶ ሲጨልምበት ተስፋ የሚቆርጥ ሰው አለ። ገብቶሻል? ተስፋ ቆረጠ። በቃ ምናልባት ተስፋ ቆርጦ ነው እዚህ ውስጥ የገባ። ግን የእሱን ህይወት ብቻ ሳይሆን የብዙን ህይወት አበላሸ። የልጁን ህይወት አበላሸ። የራሱን ህይወት አበላሸ። የሚስቱን ህይወት አበላሸ። አሊያም አልፎ ተርፎ የእሷን ቤተሰብ የእሱንም ቤተሰብ አገር ቤት ያሉት። ስለዚህ አንፍረድ። በቃ እኛ የቀረነው ሰዎች እንደዚህ አይነት ነገር ከማድረጋችን በፊት መቆጠብ፣ የምናመጣቸውንም ሰዎችንን መደንብ ማወቅ መቻል አለብን። እውነት ባል ይሆነኛል፣ እውነት ሚስት ትሆነኛለች፣ ቆም ብሎ ማሰብ ያ ነው። ደግሞ እመኝኝ እኛ ባንዲራ ይዘን መፈክር ብንወጣ እንደ ያቺ ልጅ ስንቴ ነው ወጥታ ለእነሱ ድረሱልኝ ድረሱልኝ ስትላቸው ሬሷ ላይ ነው የደረሱላት። ምን አደረጉላት? ምንም አላደረጉላትም። እየፎከረብኝ ነው ሊገለኝ ነው ድረሱልኝ ብላ ስንቴ ስታመለክታል እንዴ ሲያሾፉባት ህይወቷ የወጣ። እኛ ራሳችን ለራሳችን ማሰብ መቻል አለብን። ከሆነ በኋላ ምንም ነገር አይመጣም። ለምን የሰነጠለ ሀገር ትተን የፈለገ ላይ አንኖርም? ከሆነ በኋላ ምንም አይመጣም። ገሏት መልሶ ነው ያቃጠላት። እዛ ላይ ነው መጥቶ የደርሱላት። እቺ ልጅ ጤነኛ አይደለችም ብሏል እንዴ ከቢሮአቸው አባረሯት ሄዳ ስታመለክት ድረሱልኝ ስትላቸው። ስለዚህ ምንድን ነው የሚፈጠረው? እኛ ራሳችን እናስብ። የምንቀርባቸው ሰዎች ባልም ይሁን ሚስት ማወቅ መቻል አለብን። በቃ ዋጋ ያስከፍለናል።
አዎ እኔ ግን የምለው እህቴ ይኸውልሽ ሀሳብሽን
እንዲሆነ እንዲሆነ ማለት አይደለም። እኔ ጨርሻለሁ። አመሰግናለሁ። ካጠፋሁት በጣም ይቅርታ።
ችግር የለም። ሀሳብሽን እየገፋው ሳይሆን ግንኙነታችን በምንም አይነት መንገድ ይሁን እኮ አልኩሽ፣ በምንም አይነት መንገድ ይሁን ነጥቡ መገደል የለበትም ነው። ለምን በባህር መጣ፣ በ plane መጣ፣ ይሄ ህይወቱን ሊያሻሽል ነው የመጣው። ለእሷ ብሎ አይደለም የመጣው። መጥቶ ካገባት በኋላ ይሄ የእሷ ጉዳይ አይደለም። ገባሽ? ይሄን ነጥለን ማየት አለ። ህይወቱን ሊያሻሽል ከሀገሩ መጣ በባህር okay። ከመጣ በኋላ ካገባት በኋላ ግን ሳትስማማው ስትቀር አንድ ጥፊ ይበቃታል ካልተስማሙ። ከዛ በኋላ መፍታት ነው። ገንዘብ ከከፈለላት ገንዘቡን መቀበል ነው በሚያስኬደው መንገድ ማለት ነው። አንዳንዴ የሆነ ወንጀል ሲፈጠር እንደዚህ ሆነ አርጋለት፣ እንደዚህ አርጎለት፣ እንደዚህ አርጎለት፣ ይሄ process ኡ ነው። ገባሽ? ወንጀሉንና process ኡን ነጥለን ማየት አለበት። እኔ ለህይወቴ
ከሆነ እኮ ብታስፈራሪያት በሆነ በምትወደው ነገር አረግሽውም አላረግሽውም ብታስፈራሪያት እኮ ልትመልስም ትችላለች። ገንዘብ ተብሎ ግን ህይወት መጥፋት የለበትም። እውነቱን ለመናገር ማለት እንጃ አላውቅም። በምንም መስፈርት እኔ እሱም ብሆን ኖሮ በቃ
ብዬ ሁለቱም ይዋደዳሉ። እሷ ስትናገር እኔ በጣም ነው የምወደው ነው ያለችው። በጣም ወደዋለሁ። እሱም ደግሞ ጓደኞቹ እየተናገሩ ነው። አሁንም አብሮ የሚኖሩት ማለት ነው። አብሮ ከእሱ ጋም ከእሷ ጋም ያሉት ጓደኞቹ አሉ። ኦሮምኛ የምታዳምጡ ከሆነ የምሰሙ ከሆነ በጣም ነው የሚዋደዱት። በጣም በሰርግ በጣም በጥሩ ሰርግ ነው የተጋቡት። እንግዲህ አመት አልሞላቸውም ሲጋቡ፣ እውነት ለመናገር በጣም በሚያምር ሰርግ ነው የተጋቡት።
ሰዎች ራሳቸውን control ማድረግ አለባቸው። ትዳር ላይ የሚሆኑ ከትዳር ውጭ የሚሆኑ መስዋዕትነት ከፈሉ አልከፈሉ የፈለገው አይነት ግንኙነት ተከፍሎ ይሁን አንድ ጣራ ውስጥ የሚኖሩት ከዛ በኋላ ግን ራሳቸውን አእምሯቸውን control ማድረግ አለባቸው። በቃ ገባሽ? አሁን ተፋቅሮ የኖሩት ሳይሆን የሚታየው እቺ moment ቷ ላይ የተፈጸመው ነገር ነው የሚታየው።
እኮ መግደል እኮ አለበት።
ስለዚህ ያንን ስሜቱን ተቆጣጥሮ ማብረድ፣ ተቆጣጥሮ መራቅ፣ መፍታት እያለ እስከ መግደል መፍትሄ የለበትም። ሴቶች ብቻ ሳይሆን መልካም ወንዶችም ይሄን ማውገዝ አለባቸው በህብረት። እኔ ይሄ ነው መፍትሄው የምለው፣ መወገዝ አለበት በቃ።
መግደል መፍትሄ አይደለም፣ መሸሽ ግን መፍትሄ ሊሆን ይችላል። ያንን ነገር መሸሽ ለዚህ ነገር
በቃ ለምን ውሃና ቆሎ ሽጦ አያሳድጋትም ሲፈልግ ገባሽ? ለምን እንደዛ ሽጦ አያመጣትም? የራሱ ችግር ነው። በቃ ወዶ አፍቅሮ ካመጣ በኋላ እንደዚህ የሚባል ነገር የለም።
አንዴ ታዳምጭኛለሽ? በጣም ጽፎ ነበረ ታውቂ፣ ከ4 ሰዓት በፊት የጻፈው መልእክት አለ ነበረ እህቴ፣ ካዳመሽኝ ማለት ነው። በጣም በረጅም ነው የጻፈው፣ በኦሮምኛ ቃል ነው የጻፈው። ለምን ሰው መሀላቸው ገብቶ እንደሚበጠብጣቸው፣ ሰው መፍትሄ ትዳራቸውን እንደሚበትን ብዙ ነገር ጽፎ ነው ከ4 ሰዓት በኋላ ልጅቷን እንደዚህ ያደረገው ማለት ነው። ታሪኩን ሁሉ ዙካ ጽፏል እሱ ልጁ። እነሱ በመሀላቸው የገባው በቅናት ነው። በጣም ስለሚያፈቅራት በጣም ነው የሚቀናት።
No, no፣ ማፍቀር ቅናት የለውም። ፍቅር፣ እውነተኛ ፍቅር አይቀናም።
አንድ አንቺ
ቅናት ገደብ አለው። ገባሽ?
እውነት ነው፣ ታሪካቸው ተለቋል።
እንደምታስቢው አይደለም። አንዳንዴ አርቀን ማሰብ አለብን።
ግን እኮ መግደል መፍትሄ ነው።
ታውቂያለሽ፣ ዝም ብለን ፈራጅ ከምንሆን በጣም ነው የሚያሳዝነው።
No፣ እኔ ፈራጅ እኔ የፈረድኩ አይደለም። ምንም አይነት ነገር ይሁን መግደል መፍትሄ አይደለም። እዚህ ላይ ነጥብ አስምረን ማውገዝ አለብን። የኔ ሀሳብ ይሄ ነው። ጨርሻለሁ። እንደዚህ አራት ደብዳቤ ጻፈ ምናምን ጻፈ መግደል መፍትሄ አይደለም።
ይኸውልሽ መግደል እኮ መፍትሄ አይሆንም። ምናልባት
ሴት ልጅ
ያ
የመጣችበት ቤተሰብም እኮ አለ።
መገደል የለባትም። ሴትን መግደል መቆም አለበት።
መግደል መፍትሄ አይደለም። መግደል መፍትሄ አይደለም። ግን ሰው እኮ በቃ ሴጣን አሳሳተው። እሱ ጋርም ያለውን ችግር አታውቂም።
No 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 no፣ ሴጣን የሚባል ነገር የለም። ሰው አእምሮውን control ማድረግ ይችላል።
እኮ
ሴጣን እያልን ወንጀሉን መሸፋፈን፣ ወንጀለኞችን ማገዝ መፍትሄ አይደለም።
እውነት ነው። መግደልማ መፍትሄ አይደለም።
ይቅርታ አድርጊልኝ በጣም።
ወንጀለኛ ይሄ እኮ ማገዝ ሳይሆን እዛ ጋ እኮ ልጁ ከሱ ጋር አለ እኮ። አንቺ ማሰብ ያለብሽ እንዴት ሰው ገሎ ሰውን ገሎ ታሰራለሁ ብሎ ያስባል? እዚህ ጋር ስታስቢ ትንሽ ልጅ ነው እኮ፣ 8 ዓመት የሞላው ልጅ ነው እኮ፣ ትንሽዬ ልጅ ምንም የማያውቅ ልጅ ነው እኮ እሱ ጋር ያለው። አያሳዝነውም? ያ ልጅ ከእናቱ ተነጥሎ የመጣ ልጅ።
አሁንም ነጥባችንን ወደ ሴቷ፣ ሴት መገደል የለባትም። እኔ ጨርሻለሁ። በቃ ይቅርታ አድርጊልኝና ለመሰለሽ ሴቷን ከገደለ በኋላ ስለ ልጁ ሕይወት ማሰብ አለማሰብ እሱም አባት ነው።
እሱማ በመንግስት ይወሰዳል።
ገባሽ? መገደል ሴት ልጅ መቆም አለባት። ሴት ልጅ መደብደብ የለባትም። በቃ ምክንያቱም ብዙ የህይወት ጫና
ሴት ልጅ መገደል የለባትም፣ መደብደብ የለባትም። Of course ያ
ሴት ከሆነ እሱን ማውገዝ ነው እንጂ የእሱን ወንጀል ለማቅለል እሱም ሕፃን ልጅ ጥሏል፣ እሱም ይሄን ያህል
እኛም ያለንን ክፍተት ማስተካከል አለብን ሴቶች ስንባል ማለት ነው።
ምንም አይነት ክፍተት ይሁንብን ምንም እንስራ እኮ አልኩሽ።
ሴትም
እኔ ባሌን ለመግደል እስካልተነሳው ድረስ፣ ባሌን ልገለው እስካልተነሳው ድረስ ባሌ እኔን መግደል የለበትም። ዝሙትም ልስራ፣ ዝሙት ኃጢአት ነው፣ እየደገፍኩ አይደለም ታውቂያለሽ። ግን ምንም አይነት ወንጀል ልስራ ባሌን እኔ ለመግደል መነሳት የለበትም።
መግደልማ ሰው ይገልፋል።
ልክ እሱን ለመግደል ሙከራ ባረግ ያ እረዳዋለሁ። ገባሽ? ግን ምንም ነገር ትስራ፣ ምንም ነገር ታርግ፣ በአይኑ ይያት ወላ ከሌላ ወንድ ጋር መግደል no መፍትሄ አይደለም። እግዚአብሔር የሰጣትን ነፍስ እሱ መንጠቅ መፍትሄ አይደለም፣ ጉልበት ስላለ።
መግደል አልነበረበትም።
መፍትሄ
ቢያንስ ቤተሰቦቿ እኮ አገር አሉ።
Of course መግደል የለበትም፣ መግደል የለበትም። ግን ከዚህም በኋላ ለሚመጣው ኃላፊነት ሰዎች መጠንቀቅ አለባቸው ማለት አለብን እንጂ አንዴ አሁን በቃ ያለፈ ነገር ነው። ይሄንን ምንም ነገር ልናደርግ አንችልም። ለቤተሰቦቻ
አለማለባበስ ነዋ። እንዲህ አይነት ነገር ሲከሰት አብሮ ሴት ሆነን ገባሽ፣ እጅ ለእጅ ሆነን ማውገዝ ነው ያለብን። ጠንክረን no ማለት መቻል አለብን እንጂ ነጮቹ የሆኑ የኔ ሰላማዊ ሰልፍ ይወጣሉ።
ሁለተኛው
አንድ ነጭ ብትገደል ገባሽ፣ ሀበሻው ነሽ ደግሞ ቢያንስ ማውገዝ መቻል አለብን።
ይሄ ነገር ይሄ ነገር አሁን እዚህ ሀገር ላይ ተደጋግሟል።
የከተማ
አሁን እዚህ ሀገር ላይ ይሄ ነገር በጣም ተደጋግሟል። ይሄ ተደጋገመ።
ወደ ኑረምበርግ ናቸው።
እውነትም ደግሞ የሆነ መፍትሄ ልናገኝ ይገባል።
ኑረምበርግ ሰላማዊ ሰልፍ ታዲያ ሴቶች መገደል በቃን ብላችሁ።
እንደ መውጣት አለበት፣ ሰው ሁሉ መውጣት አለበት።
ትንሽ ይርቃል።
ባለፈም እኮ ለጾም ፍቺ ትዝ ይላችሁ እንደሆነ ለሙስሊሞች ጾም ፍቺ እኮ ሁለት ልጆች ናቸው እህታማቶች የሞቱት። አይ ሰምታችሁ ከሆነ
አዎ፣ ኤርትራውያን ምናምን አይደል?
እነሱንም ሰምታችኋል። የጾም ፍቺ ለታ እና አረቦች ናቸው ሲጫጫው ደርሶ ሲሄዱ እነሱም እንደዚህ ሞቷል።
ያ
እና አስቡ ይሄ ነገር እየተደጋገመ ነው። እና አሁን ለምን ሞተች፣ ለምን እንደዚህ ሆነች? ታሳዝነናለች፣ እህታችን ነች። ግን ለዚህ መፍትሄው መፈለግ ነው። በቃ መፍትሄው መፈለግ መቻል ያለብን። እነኚህ ሰዎች ደግሞ ምንም ከሞትን በኋላ ምንም አያደርጉም እኮ፣ መጥቶ ሬሳ ለመውጣት ነው እንጂ የሚመጡ። ከዛች ልጅ መማር ነበረብን። የልጅ እናቷ ስንቴ ነው ደጋግማ ሄዳ ለእነሱ ስትጮህ የነበረ። እቺ psychological አይምሯ ራሱ ልክ አይደለም ሁሉ ነው የተባለችው። እና ምንድን ነው እውነትም እኔ ቅር እንዳትሉኝና ኤርትራውያንና ኢትዮጵያኖች ችግራችን ምንድን ነው? እናትና ልጅ ከዚህ በፊት ገፍትሮ train ውስጥ የከተተኑም ትዝ ይላችኋል። ልጅዮ ሞቶ እናትዮ የተረፈችው። እና ይህ ችግር ምንድን ነው? ችግሩን ማወቅ መቻል አለብን። በእውነት እሷንም ነፍሷን እንግዲህ በአጸደ ገነት እግዚአብሔር ያኑረው። በጣም ነው የሚያሳዝነው። እውነትም ደግሞ መግደል መብት አይሆንም። ቢያንስ እሷን ቤተሰብ ያላት ሰው ነች። የመጣችበት ቤተሰብ ማስረዳት መነጋገር ይችሉ ነበረ። በቤተሰብም ይፈታ ነበረ። እንግዲህ ለምን እንደተደረገም እግዚአብሔር ነው የሚያውቀው። እሱም የራሱን ህይወት አበላሽቷል። የእውነት እሱ ከእሷ እሱ ይሻላል።
ወይ ማሬ
የሞተቿ ትሻላለች ከእሱ የሞተቿ።
ሙስሊም ከሆነ ሸሂድ ናት ያልሽው ማለት ነው። ሸሂድ ማለት ምንድን ነው? ሸሂድ ናት ማለት ምን ማለት ነው?
ማን የጻፈ?
አይ እንጃ፣ ሙስሊም ከሆነ ሸሂድ ናት የሚል አየሁኝ። እኔ ምን ማለት እንደሆነ ትርጉሙን ስላላወቅኩት። የት ከተማ ነው? ኑረምበርግ ተባላችሁ።
ከኑረምበርግ አዎ፣ ትንሽዬ ከተማ ነው።
ወይ ጉድ!
ትሮይሽትሊንገን የሚባል ቦታ ነው። ትሮይሽትሊንገን።
ደግሞ የምናየው እኮ ነው መቅዲ። አሁን ነጮች ካየሽ ከ ex ባላቸው ጋር ከ ex ሚስታቸው ጋር እንዴት ተግባብተው እንደሚኖሩ በእውነት ነው የምልሽ። ተፋተው እንኳን ልጆቻቸውን ወስደው ያቀብሏቸዋል የእነሱ ኤክሶች። ገባሽ? አእምሯችንን ማስፋት ነው ያለብን። በእውነት መሰልጠን ነው ያለብን። በቃ በውይይት የማይፈታ ነገር የለም፣ በንግግር።
እነሱም ይፈራሉ።
ባለፈው እኮ ቆይ ለሳምሪ በር ልክፈትላት አሁን።
እነሱም ይፈሩናል ከአሁን በኋላ በእውነት እነሱም ብዙ ነገር እየሰሙ ስለሆነ እያዩም ስለሆነ በጣም እነሱ ራሱ ይፈራሉ። ለታሪካቸው ራሱ ጥሩ አይደለም ይሄ።
በጣም ያስጠላል። በእናትሽ እንዴ!
በጣም።
አሁን አገር ቤትም እዚህ የምናይ ያማል እንዴ! እንደ ሴትነት ይሰማሻል በጣም።
የእውነት እውነት ለመናገር እሷ የሞተችዋ ትሻላለች ከሱ በእውነት። አሁን እሱ የሚገባበት እስቲ አስቢ፣ ከልጁም ተለየ፣ ከእሷም ተለየ። የዚህ ሀገር እስር ቤት ደግሞ በጣም ከባድ ነው። በእውነት በጣም ነው የሚያሳዝነው። በእውነት ብቻ በቃ እግዚአብሔር ምን እንዳዘዘበት አይታወቅም። በእውነት እግዚአብሔር ብቻ ይርዳው፣ እሷን በገነት ያኑራት። በጣም ያሳዝናል።
ባለፈው ፍርዬ እንትን እያልኩኝ ነበረ። ለምንድን ነው accept ቅድም ስላልሽ ነው። ለምንድን ነው እኛ ኢትዮጵያ ማናረገው እያልኩኝ ነበር ባለፈው ማለት ነው። እና ስትታደ
ሰላም ጤና ይስጥልኝ።
ጋር ሄደሽ ቡናና ሻይ ምናምን መጠጣት ትላለች። አይፈርድላሽ አለ እንዳንቺ ሁሉም ሰው humanity ቢሰማው።
ሰላም ነው።
ወይዬ ሰላም።
እግዚአብሔር ይመስገን። እኔ አንድ አስተያየት ለመስጠት ነበረ ማለት ነው።
እሺ።
አሁን comment ላይ ብዙ ነገር እያየው ነበረ። አሁን ለምሳሌ comment እሱ ጀርመን ወስዷታል፣ ብዙ መጽዋዕትነት ከፍሎባታል። ምንም ይክፈልባት።
እንዴ እኔም እኮ
ለምን አንድ ሀገር ገዝቶ ቆይ ልንገርሽ፣ እኔ ለ commentator ኦች ማለት ነው የምናገረው ነገር እንደ ሴትነቴ እኔ ጥርሴ የፊት ጥርሴ ማለት ነው በቦክስ መቶኝ የግድ አብረን ካልሆንም ብሎኝ መቶኝ በ3 አመት ፍርድ ቤት ተከራክሬ ነው የተለያየ ነው ማለት ነው።
እሺ።
በሆነ ነገር ተጣልተን ግን በቃ እዚህ አረብ ሀገር ራሱ የመጣው በሱ ምክንያት ነው። ጥርሴ የበለዘን እውነት ለመናገር ተሸርፏል። አስሞልቼ ነው ጥርሴን ማለት ነው። እንትን አልጋ ቤት አስገብቼ ገልሻለሁ ብሎኝ ማለት ነው። በቃ በሆነ ነገር እንትን ብሎ እኔን ለማስገደል ሁላ ጥረት ያደርጋል። አብሬ አልኖርም ስል አንድ ልጅ አለችኝ። ግን እዚህ ጋር እኔ ሁል ጊዜ በጣም ስሜቴን የሚጎዳው ነገር የሚያማምሩ ቆንጆ እህቶቻችን ናቸው በተለያየ ወንዶች ህይወታቸው እየጠፋ ያለው። እውነት ለመናገር በጣም ነው እኔ የተሰማኝ ዛሬ። እውነት እኔም ነበርኩ ይህን ጊዜ ሞቼ ነበረ። በዛን ሰዓት በወቅቱ የነበረውን ነገር እኔ ነኝ የማውቀው ስንት ነገር እንደሆንኩ ማለት ነው። ግን አይደለም ጀርመን የፈለገው ሀገር ለምን አይወስዳትም? ለምን ትሪሊየን ሚሊየን ብር አያወጣም? ገንዘቡን እኮ መጠየቅ መመለስ የምትችል ከሆነ ተመልሳለች። ጀርመን ቢያስገባት እዛ ሀገር ሰው እኮ ለእህቱ ለወንድሙ እርዳታ ሲያደርግ ቆንጆ ሴት ሲያይ መልኳን አይቶ እኮ አይደለም እርዳታ ማድረግ ያለበት፣ እህቱ ስለሆነች ብቻ ኢትዮጵያዊ ስለሆነች ብቻ እርዳታ ሊያደርግላት ይገባል።
ያ።
ስለዚህ ሴቶች ተነስታችሁ እኔ እሷን ባረገኝ comment ላይ ይበላት ይረዳት ለምን እንደዛ ይላሉ? ጀርመን ወሰዳት ማለት ገነት አስገባት ነው እንዴ? ስደት ላይ እኮ ነው። በስንት መከራ ነው የመኖሪያ ፈቃድ። ስደት ላይ ማንም ሰው ያለ ሰው የትም ሀገር የሚኖር ሰው ስንት መጽዋዕትነት ከፍሎ ነው የዛን ሀገር መኖሪያ ፈቃድ የሚያገኘው። ስለዚህ ለምን እንደዚህ ብለው comment ይጽፋሉ? እሰይ ገደላት፣ እሰይ እንዲህ አደረጋት። አልገዛትም እኮ ካልተመቸው መለያየት ይችላል።
ያ።
እሷን መለያየት በአግባቡ ተነጋግሮ በሽማግሌ በቤተሰብ ነው። እርግጠኛ ነኝ ያመጣት የተማረች ናት፣ ያስታውቃል ሁኔታዋ። ብዙ ነገር ማግኘት የምትችል መስራት የምትችል ወጣት ናት። ካልሆነለት እሱ መለየት እሷ መለየት ታቃተው ደግሞ ሁሉንም ነገር ተቋቁሞ ወይ ደግሞ ስሜታዊ ከሆነ የተወሰነ ጊዜ ካጠገቡ አርቆ እንድትስተካከል ሽማግሌ እንትን ማለት ይችላል። መግደል መፍትሄ አይሆንም። ብዙ ነው እንትን እያለው ዋጋ ያስከፈለው። እሷንም አያገኛትም፣ ቤተሰብ አያገኝም። ሙሉ ህይወቱ በቃ ተበላሸ። እሷ ሞተች። ይሄ ምንም ጥቅም ላይ አይውልም። ግን የሚፈርዱ ሰዎች ፍርድ አትስጡ፣ ፍርድ አትስጡ። ሻሂድ ናት ደግሞ ያለችው ቅድም ማለት ነው። ምንም ወንጀል የለባትም ሰው ስለገደላት ነው ያለችው። ቅድም አልገባሽም ነበረ እና ይሄንን እንደዚህ ባትሉ ጥሩ ነው። እኔ በጣም ነው የሚሰማኝ። ባለፈው አዲስ አበባ ላይ ስንት ምን የመሳሰሉ እህቶቻችን ናቸው። እስኪ ልጇን ጥላ ሞተች። እስካሁን ከፊት አጠፋም። እኔ በጣም ወንዶችን እጠላለሁ። በጣም ነው የምጠላቸው። ለምን ከደረሰብኝ አንጻር ምንም ንብረት ሳይኖረኝ አረብ ሀገር መጥቼ ነው ሳህን እያጠብኩ እየኖርኩ ያለሁት። ስለዚህ ሴቶች ግን ያው በቃ ስሜታዊ ስለሆኑ
አይዞሽ አይዞሽ የኔ ቆንጆ እሺ። ሁሉም አንድ አይደሉም። ደግሞ ብዙ መልካም ወንዶች አሉ። ግን እንዳልሽው ሴቶች እጅ ለእጅ ተያይዘን ማውገዝ ነው ያለብን። እግዚአብሔር ደግሞ አንቺን ስለሚወድሽ ነው። አየሽ።
በጣም በጣም እኔ ማለት ነው በጣም ብዙ ጊዜ በጣም የተሻለ ቦታ ላይ ብኖር ለሴቶች የመሞት እንትናቸው እንዲቆም በቃ እንዴት ነው በዚህ ወንድ ጥገኛ ሆነን የእንትን በቃ በኢኮኖሚ ጥገኛ ሆነን ብዙ ነገር በፍቅር ይጎዱናል፣ በኢኮኖሚ ይጎዱናል። ቆንጆ ከሆን ደግሞ መልካችን ብለው ተጠግተው ኢብን እኛን ለማበሳቆል የተለያየ ነገር ለማድረግ እኔ ከስንት ጊዜ ሶስት አራት ጊዜ ከሞት የተረፍኩ ሰው ነኝ። ግን እዚህ ጋር አንድ ልጅ አለችኝ፣ እግዚአብሔር ይመስገን 12ኛ ዓመቷ ነው። በእሷ አጽናናለሁ። እኔ ከእሱ ጋር ንግግር የለኝም። ግን አሁን እዚህ ጋር ሴቶቹ የሚናገሩት ነገር እንደዚህ አድርጋ ነው ለምን ትፈርዳላችሁ? በቃ ካሁን በኋላ ማወቅ ያለብን ሴቶች በቃ የሴት መገደል ይቁም። በቃ ካሚላት እንትን ተደፋባት፣ ፊቷ እንደዛ ተበላሽቶ በስንት ዓመት ነው እስራት ወጣ። አሁን ባለፈው ስትናገር ነበር። የሴቶች መገደል የሴቶች ጥቃት ይቁም። በቃ ለምን ሴቶችን እንደዚህ የሚያደርግ በአደባባይ ላይ እንዲገደል በቃ ሴትን የገደለ እንደዚህ እንዲባል ፍርድ እንዲሰጠን፣ ሁለተኛ የማያዳግም እርምጃ ወንዶች ላይ መወሰድ አለበት። በሱ ነው እኔ የማምነው። በጣም ነው እንትን ያልኩት የተሰማኝ እውነት ለመናገር።
አይዞሽ የኔ ቆንጆ፣ አንቺ በጣም ጠንካራ ሴት ነሽ።
ነው ፈቃደኛ ከሆንሽ ማማዬ ውስጥ መስመር ሀይበኝና እናውራ። ማለት ማውራት ያስፈልግሻል ሴቶች፣ ምክንያቱም ላይ ማለት አውቃለሁኝ እንደተናገርሽው ከሆነ የፊት ጥርስሽን አጥተሻል፣ ጭራሽ ለመኖር እያስፈራራሽ ሳህናጣ ቢሆንሻል ቢሆን እኔ ጋር ብዙ አይነት ወንዶች አሉ፣ ገብቶሻል። ክፉ ወንዶች እንዳሉ ደግሞ አይጠፋም እና እንደዛ ምክንያቱም ሰው ሀገር ስለማቀ ሰው ሀገር
የእሷ አዎ
ነግራት እርግጠኛ ነኝ ሰጥታ ነው የምታወራሽ። ፍርዬም በጣም ጎበዝ ናት። እንደዚህ አይነት የስነ ልቦና ባለሙያ
ግን ለይምሰል የምንኖረው ህይወት ለይምሰል የምንኖረው አለ አይደለ? ለይምሰል የምንኖረው ህይወት በጣም ይጎዳናል። እኔ አሁን በጣም ስነ ልቦና የተጎዱ የተሻለ ነገር ምንም ቢገጥመኝ ወንዶችን አላምናቸውም። ግን ስደትን መርጫለሁ። ተግባብቼ ስለማልኖር ከወንዶች ጋር ብዙ ራሴን መመለስ ስላለብኝ ስደት መጥቻለሁ። እየኖርኩ ነው፣ እግዚአብሔር ይመስገን። ግን እኔ ካሁን በኋላ ሴቶች በቃ አለ አይደለ የተሻለ እንኳን ስራ ቢኖራቸው አንቺ ገንዘብ እንዲኖርሽ አይፈልጉም። በግላቸው ነው የሚያደርጉት። አንዳንድ በቃ ብዙዎቹ አሉ። አሁንም ይሄ ገንዘብ ላይ እንትን ያለ ነገር እንትን ባይባል comment ደግሞ ሞት ላይ ፍርድ ባትፈርዱ፣ ሞት ምንም ሰው ቢያጠፋ ምንም ቢያጠፋ ሰው መግደል የለበትም። ማንኛውንም ሰው መተው ይችላል ብዙ ነገር። ስለዚህ ይሄን ነው ማለት የምፈልገው። እሷንም ያው እህታችንንም ነፍስ ይማርልን፣ እናንተም ደግሞ ሰላም ሁኑልኝ።
አዎ አይዞሽ። ግን እህቴ ትንሽ ነገር ለማለት ሴት ልጅ አለችኝ ብለሻል እና ለእሷ ለወደፊት ህይወቷም አንቺ ወንዶች ላይ ያለሽ ጥላቻ ጥሩ አይደለም። ሂጂና የአእምሮ እርዳታ የሚሰጡ አለ፣ therapy የምታገኝበት መንገድ በቴሌፎንም ሊሰጡሽ ይችላሉ። ገባሽ? ኢትዮጵያ ያሉና ባለሽበትን ቦታ ካገኘሽ እንደዛ therapy አድርጊ። ለልጅሽ አስቢላት እሺ። እንደው ለአንቺ ብቻ ሳይሆን ለልጅሽም ጥሩ አይደለም ይሄ ነገር ይጋባባታልና እባክሽን አደራሽን። ደግሞ ብዙ መልካም ወንዶች አሉ፣ በእውነት ብዙ መልካም ወንዶች።
አይ እኔ ምንም ነገር ብዙ ነገር እኔ ለልጄ እኔ እንደዛ ብዬ ምንም አላስረዳትም።
እኔ
ጥሩ ነገር ነው እኔ ማስረዳት የምፈልገው። ምንም ነገር አልልም። ግን እንደ ማንኛውም ሰው እዚህ ጋር ስኖር ለማንም ሰው ይሄንን እኔ አላወራም። ለምን እንደሆነ ታውቂያለሽ? በጣም ረጅም ጊዜ ነው የሚፈጀው። የኔ ህይወት ባወራው ሙሉ ቀን አያልቅም። ገብቶሻል?
አይ አዎ
በፍርድ ቤት 3 አመት ሙሉ ተመላልሼ ልጅ እያለኝ ተቆራጭ አድርግ ሲባል በጉቦ ለመንግስት ለጉቦ ለሚሰሩት እየከፈለ እኔን ስንት ነገር ሲያሰቃየኝ እሱ ልክ ከኔ ዲቃላ ደቅሎ እኔ ምንም ነገር አልሰጥ እንዳልኩት አድርጎ ሲያመነጫጭቀኝ ልጅ ይዤ ማለት ነው። ልጅ ይዤ ነበረ ፍርድ ቤት የምሄደው። ስለዚህ ይሄ ነገር እኔ መጀመሪያ ምንም ሳላቅ ያው በቤተሰብ ነው፣ ግን ቤተሰቦች ነበሩ አዲስ አበባ ዘመድ ነበሩ። በእነሱ ምክንያት ነው ያገባሁት። ግን እዚህ ጋር መቆም ያለበት በቃ አለ አይደለ እኛ ብንጠናከር ራሳችን እኔ እንደ ዛሬው ቢሆን ያም ሁላ በደል አይደርስብኝም። አለማወቅ አንደኛ ልጅም ስለሆንኩኝ ነው። ግን ያው ከባድ ነው። ወደፊት የሚጥለው ጠባሳ በጣም ከባድ ነው።
አዎ
ለማንኛውም ያው መልካም ቆይታ።
አዎ፣ አሁንም ግን እንትን ቁስልሽ መዳን አለበት። እሺ እናቴ፣ በዚህም ስሜት መቀጠል የለብሽም። ወንዶች ላይ ጥላቻ አለብኝ ብለሻል። ይሄ ለአንቺ ይዘሽው ውስጥሽ መቀመጥ የለበትም። ይሄንን አመለካከት እንድትቀይሪ therapy የምታገኝበትን ነገር መቅዲም ከረዳችሽ ጥሩ።
ብዙ ነገርሽን ወደ ኋላ እንድመልሽ ያደርግሻል። በቃ አለ አይደለ?
ለምን ነገ አንድ ወንድ በቃ አንቺን መስሎት ወይ የሆነ ሊተናኮልሽ ቢመጣ ልትገሊው ነው ማለት እኮ ነው። መጀመሪያም ወይ ሊተናኮልሽ ሴትነትሽን ፈልጎ ሊጎነትልሽ ቢመጣ ያኛው
አልቀርብም። እኔ ማንንም ሰው አልቀርብም። በእንደዚህ አይነት ነገር አልቀርብም።
Okay.
አዎ፣ ይሄ ነገር ግን ቢያንስ መቅረብም ግዴታሽ ባይሆን አመለካከትሽ እንዲቀየር ይሄ ውስጥሽ የቆሰለው ነገር ሀይለን ማድረግ አለበት፣ መዳን መፈወስ አለበት እና contact አርጊያት መቅዲንም እኔም የማውቃቸው ሰዎች አሉ።
እና እንደዛ ነው። ለማንኛውም በጣም ከባድ ነው። በጣም አሁን ይሄ ሚዲያ ላይ እንኳን የማይነገር ብዙ ነገር አለ። ብዙ ነገር
Yeah.
አዎ።
ለእናንተ ባወራችሁ አንድ ቀን ሙሉ ሰዓት ይፈጅብኛል፣ የኔ ይሄ የግል ህይወቴ ማለት ነው። ስለዚህ ያንን ብናስብ ብናስተውል ብዙ ነገር ነው ያለው ውስጣችን የማይነገር ሚዲያ ላይ ወጥቶ እኔ አሁን ብዙ ነገር የደበቅኩት ነገር አለ። እንግዲህ መንገድ ላይ ጠርቶ ነው ለልጅቷ የሆነ ነገር የሚሰጥ ነገር አለ። ልጅቷን አሳይኝ ብሎ ነው በቦክስ ልጅቷ ፊት መጥቶ ጥርሴ በፊት ጥርሴ አሁን አንደኛው ተሸርፎ በላዛ ነው ተሙሌ ታሰርቸው ነው ማለት ነው። ግን እዚህ ጋር ላርዳት ነው ልጁ ላርዳት ነበር ነው ያለኝ። ግን ያ ሁሉ አልፎ እዚህ ድረስ ድረሽ ስላለኝ ፈጣሪ በቃ የልቦና አይነቱ እዚህ ደርሻለሁ። ግን ብዙ ነገር አለ። በእንደዚህ አይነት ስሜታዊ ባንሆን እኔ ምንም ገንዘብ የለኝም፣ ብዙ ነገር ነበረን እና በተለያየ ሰው ስም አድርጎ ነው በትንሽ ነገር እኔን ያባረረኝ። ስለዚህ ሴቶች እዚህ ጋር ጥንቃቄ ባታረጉ፣ ኢኮኖሚ ላይ እንትን ባትሉ፣ ራሳችሁ ሰርታችሁ ለመለወጥ በትምህርታችሁ ጠንካራ መሆን፣ ራሳችሁን manage አድርጋችሁ ምን አይነት ሰው ከኔ ጋር ነው የሚሄደው፣ ጥሩ ፍቅር የሚሰጠኝ ነው ወይ፣ treat የሚያደርገኝ ነው ወይ፣ ስብዕና ያለው ሰው ከማህበረሰቡ ጋር ከቤተሰብ ጋር ጥሩ ስብዕና ያለው ወንድ ጋር ቢቀርቡ ደስ ይለኛል። ለጊዜያዊ ጥቅም ተብለጭልጮ ለጊዜያዊ ጥቅም በሳንቲም የሚያታልል ወንድ ጋር አለመሄድ በቃ ለትዳርም ቢሆን ማለት ነው። ያ ማንነቱን ማጣራት መቻል አለባቸው። እኔ ለሴቶች የምመክረው ይሄንን ነው። የሞቱት እየሞቱ ነው። የእነሱን ደግሞ ፈጣሪ ካሁን በኋላ በቃ ይበለን እህቶቻችን። እኔ ማንም ሴት ሲሞት እኔ በጣም ነው የማዝነው እውነት ለመናገር እና እንደዛ ነው። አመሰግናለሁ ስለሰጠሽኝ እድል። አንቺም አመሰግናለሁ እናትዬ።
ኧረ ችግር የለውም አውሪኝ ከቻልሽ።
እሺ እኔ አንድ ነገር ብዬ ልሂድ። ደህና አመሻችሁ፣ ዋላችሁ፣ አደራችሁ። Hello ይሰማል?
እግዚአብሔር ይመስገን። User ጠብቂኝ እሺ። ልታወራ ስለሆነ መልስልሻለሁ። የሶስት ልጆች እናት ሌላ ሰው
መቅድዬ እኔ ልውጣ፣ ለሌላ ሰው ቦታ ልልቀቅ። እሺ ሀሳቤን ስለጨረስኩ የኔ ቆንጆ ተባረኩ።
እኔ መፍትሄው ምንድን ነው ስትሉ ሰምቻችሁ ነበር ቅድም። መፍትሄው ምንድን ነው? ሴት ልጆች ሴቶች መሆናችሁ ወንዶች ይጮሃል ይጮሃል።
ቀንሱት።
እኔ ጋ አይደለም አይደለም እሷ ጋ ነው።
ሳሚ በዛ ውጭ እሺ አውሪ።
Okay መፍትሄ የሚሆነው ምንድን ነው? ጓደኝነት ገና ስትጀምሩ ወንዱ የሚቀና ከሆነ በዚህ ግቢ በዚህ ውጪ ይሄን አትልበሺ እከሌን አናገርሽ የሚል ከሆነ በጊዜ ማቆም አለባችሁ። ያ ሰውዬ አድጎ ነው የሚገላው። የቅናት መንፈስ control የማድረግ መንፈስ ያለበት ሰው ከመግደል ወደኋላ አይልም።
ቻው ሂጂ ሳምሪ።
ስለዚህ መፍትሄው ያ ብቻ ነው። ስትጀምሩ ጓደኝነት የፈለገ ብትወዱት red flag የሆነ መስመር የሚጥስ ነገር መብትን የሚነካ ገባሽ፣ እኔ የገዛሁሽ ባሪያ ነሽ የሚል አስተሳሰብ ካለው ወንድ ጋር እንዳትቀጥሉ፣ በጊዜ አቁሙ። ከዚህ ውጭ ሌላ መፍትሄ የለውም። ቅናተኛ ወንድ አንድ ቀን ይገላል። ይኸው እንደዚህ እንደሚገል ማለት ነው። የፈለገ ነገር ቢያደርግልሽ የሰውን ነፍስ ማጥፋት በጣም ያሳዝናል። ስለዚህ መፍትሄው ለወጣት ሴቶች የሚቀና ወንድ ምን ለበሽ፣ ምን በዚህ ውጪ በዚህ ግቢ፣ እኔ የምልሽን ብቻ ነው የምትሰሚው፣ እኔ የቤት ራስ ነኝ ምናምን ብሎ የሚጨማለቁ ወንዶች ጋር በጊዜ ማራቶን ማቆም አለባችሁ። ይሄ ነው መፍትሄ፣ ሌላ መፍትሄ የለውም። ነፍሴ ይማር፣ ደህና ዋሉ።
እሺ የኔ ቆንጆ ደህና ወይ? አንድ እህታችን ያለች ባለትዳርና የሶስት ልጆች እናት የሆነ የደወለ እያስቸገረኝ ነው ያልሽው በ user ስም ማለት ነው። የኔ እናት የሶስት ልጆች እና ባለትዳር ከሆንሽ block የሚባል ነገር አለ። ትጃጃ ያለሽ እንዴ? ፌስቡክ ከሆነ block አድርጊ፣ ስልክም ከሆነ block list ውስጥ አስገቢ። ካልሆነ አካባቢሽ ላይ ወዳለ ፖሊስ፣ ውጭ ሀገርም ከሆንሽ ለጀርመን ፖሊስ አሳልፈሽ ስጪ። አይመለከተኝም። ለባልሽም ብትነግሪው ደግሞ ተደዋውለው ተቀጣጥረው እንዳይገዳደሉ ለጀርመን ፖሊስ አሳልፈሽ ስጪ። ወይ Europe ካለሽ ወይ አረብ ሀገር ካለሽ ብቻ ለፖሊስ አሳልፈሽ ስጪ። መጀመሪያ block አድርጊው። ባገኘሽው አጋጣሚ block አድርጊ፣ አታውሪው። እንዲህ ልብሻለሁ፣ እንዲህ የውሸት እንዲህ አረግብሻለሁ፣ እንዲህ ካላሽኝ ካላወራሽኝ የሚልሽ ከሆነ ባናቱ ይዘቅዘቅ። ያወራችሁት ቪዲዮ ከሌለው፣ የአንቺ ድምፅ ከሌለው፣ ለባልሽ የሚያዋርድብሽ ነገር ከባልሽ ጀርባ የሰራሽው ሴራ ከሌለ ማንም አካል ደውሎ አንቺን ማስፈራራት አይችልም። የሆነ ሰው ደወለልኝ፣ የሙኒክ ከተማ ነዋሪ ነው እና እኔ ደግሞ ረስቼዋለሁ ለካ የሆነ ጥሪ ቦታ በጓደኛ ጓደኛ ለካ ልጁን አውቀዋለሁኝ እና ስጠፋ መቅዲ ደህና ናት፣ አዎ ስልኳን ታውቂያለሽ? አውቃለሁ ብላ ሰጥተዋለች። እና ልጁ ግን በሌላ ነገር ፈልጎኛ የለም prank ላርጋ ብሎ ነው፣ ያው YouTube ምናምን እንደምሰራ ስለሚያውቅ ደወለና hello ስለው hello ማን ልበል ስለው እባክሽን ታውቂኛለሽ ሳምሪ ደህና ናት አለኝ። መድኃኒዓለም አውጣኝ ደህና ናት። ማናት? እባክሽን ዝም ብለሽ ትራ አንቺ ደህና ነሽ? ከዛ በሶስተኛው በአራተኛው ለባለቤቴ ነው የሰጠሁት። ሰጠሁት ለባለቤቴ ያ hello ሲለው ይቅርታ Entschuldigung prank ላረጋት ፈልጌ ነው ከሌ እባላለሁ ምናምን አለ። ከሌ እባላለሁ እያልሽ አንተ ምን ሆነህ ነው ያማል አንቺ ለባልሽ ከአንዳንድ ትሰጪዋለሽ አለኝ። እኔ እንዴ እኔ ከሱ በስተጀርባ የሰራው ስራ የለኝ የሰራው ስራ የለኝ። ምን አስደነገጠኝ? እባክሽ ዝም ብለሽ አውሪ ምናምን አለኝ። እኔ ቶሎ ብዬ እባክሽ ዝም ብለሽ አውሪ ሳምሪ ደህና ናት እያለኝ ነው ብዬ ለባለቤቴ ነስተው እና ብቻሽን አትጨናነቂ። የሰራሽው ስራ ከሌለሽ ከባልሽ በስተጀርባ ያደረግሽው ነገር ከሌለሽ block የሚባል አለ። ባገኘሽው አጋጣሚ block አድርጊው። እንደገና እየቀየረ የሚፈታ ባለሽበት ሀገር ወዳለው ፖሊስ ጣቢያ ሄደሽ የፍትህ ያለ እኔ ልጆች እናለኝ ምን ፈልጎ እንደሆነ እንደዚህ እየደወለ ነው። ወንጀልን ቅድመ መከላከል በሚለው ለፖሊስ አመልክች። ፖሊስ መፍትሄ ካላገኘ ለልጆችሽ አባት ይቅርታ እኔ እንድትጣላ አልፈለኩም። ማንነቱን የማላውቀው ሰው ስልኬን ከየት እንዳመጣ አላውቅም፣ ይኸው እየጨቀጨቀኝ ነው ብለሽ መናገር አለብሽ። መደበቅ ወንጀል ያባብሳል። ጥያቄ ስለተጠየቅኩ ነው፣ ይቅርታ። ሂዊ ቀጥይ። ሂዊ ላብ ህይወት ላብ።
ሰላም መቅድዬ፣ እንዴት ዋልሽ?
እግዚአብሔር ይመስገን።
አዎ፣ መቼ ነው ይሄ ነገር የሆነው?
እኔ ዛሬ ነው ያየሁት። ግድያው የተፈጸመው መቼ እንደሆነ አላውቅም። እኔ ከስራ ስመጣ ነው ያየሁት ተፖስቶ።
Okay። አይ ለነገሩ እዚህ ጅኑም ለመንግስት ቢሰጥ ያው ታውቂዋለሽ የዚህን ሀገር ህግ። ከዚህ በፊትም ከፎቅ ላይ ገፍትሮ ጥሏት የአንድ ልጅ እናት ልጁ ሳትቀበር ገና 2 ወር ባልሞላ ጊዜ ውስጥ ነው እዚህ ፊዚዮቴራፒ ስላለበት እንትን ተብሎ ልጁ የተለቀቀው እና እዚህም ትክክለኛ ህጋዊ ፍርድ የለም። አሁን ደግሞ እዚህ ላይ ምንድን ነው የሚጽፉት? ልጅቷ ከፈረንሳይ የመጣ ሰው ጋር ስትማግጥ አልጋ አልቤርጎ ውስጥ አግኝቷት ነው። የፈለገ ሺህ ጊዜ አልቤርጎ አይደለም ከወንድ ጋር ተኝታ ሆቴል ውስጥ ከፍቶ ይግባል። የመግደል መብት የለውም ይሄ ሰውዬ። ገንዘብ አውጥቶ ነው። ህግ ባለበት ሀገር ተኝታ በአይኑ ቢያይ ሊገላት አይችልም። ሰይጣን አሳሳቶት የሚባል ነገር የለም። እዚህ የተወለደው ልጅ ምን ይሆናል? የተጎዳችው እሷ ነች። ልጁ የጀርመን መንግስት አንከባክቦ ያሳድገዋል። ምንም የሚሆን ነገር የለም። የጎዳችው ቤተሰብ እንጂ ማንንም አልጎዳችም። እንደዚህ አይነት አስተያየት አትስጡ። ማንም ፈልጎ እንትን የሚል የለም። በገንዘብ ነው ያመጣት። በገንዘብ ካመጣት ገንዘቧን ቀስ እያለ በየወሩ መቀበል ይችላል። ሞት ድረስ ምን አመጣው?
በቃ አባቷ መሬትም ሸጦ ይሁን ቤቱን ሸጦ ከልጁ አይበልጥበትም መቼም። በቃ ይመልስ። አባትየው እገልብሃለሁ ቢለው እኮ ሸጦ ይሰጣል። ችግር
እና እዚህ ላይ የሚፈሩ ልጅ ስላሉ ልጅ ስለ እሷ ልጅ የላትም እንዴ? እሷ ከሷ አይደለም የተፈጠረችው? የመግደል መብቱንስ ማን ሰጠው?
ያላት ብሏል። አላመጣ አንድ ልጅ ኢትዮጵያ ብሏል። እሱ ግን ከኢትዮጵያ አምጥቶታል ከሌላ የወለደውን ማለት ነው። የታበል ልጅ አለ።
አብረው ነው የሚኖሩት። በጣም ደፋር ነው። እግዚአብሔር ነፍሷን ይማር። ግን እንደዚህ አይነት የተጨመላለቀ ነገር በገንዘብ ሚሊዮን ከፍሎ ያምጣት። ገንዘብ ነው እዳ ነው ይከፈላል ቀስ ተብሎ። ሞት ደረጃ ደስ ምን አመጣው? ለምን ተወሰነባት ይህች ልጅ ሞት? ከፍሎ ያምጣት። ገንዘብ ነው እዳ ነው ይከፈላል ቀስ ተብሎ። ሞት ደረጃ ደስ ምን አመጣው? ለምን? እግዚአብሔር ነፍሷን ይማረው። መቅድዬ እንግዲህ አመሰግናለሁ። የኔት
እሺ የኔ ቆንጆ ይደጋግማል። የማንኛችሁ እንደሆነ አላውቅም። ወይኔ ራሴን አመመኝ። መድኃኒዓለምዬ አብሳላትዬ እንዴት ነሽልኝ የኔ ቆንጆ? ግቢ መግባት ከፈለሽ አስተያየት መስጠት ከፈለሽ። የለም የላከ ሰው የለም እስካሁን። ጠብቃችሁኝ ጠብቃችሁኝ ጠፋችሁ መሰለኝ። ወይኔ ጉዴ ፈላ። ወይኔ ለቤተሰቦቿ፣ እኔ ለቤተሰቦቿ ነው ያዘንኩት። ይብላኝ ለቤተሰቦቿ።
ይብላኝ ለቤተሰቦቿ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለቤተሰቦቿ ይብላኝ ማለት ወይኔ እኔ አላውቅም። ደግሞ በቃ ችግር እኮ አሁን ፌስቡክ በቃ የሆነ ሰው ሲሞት በቃ መለጠፍ፣ የሆነ ሰው ሲሞት RIP። ኧረ በመድኃኒዓለም እንደው እስቲ እንደው ኧረ ተው ተው፣ ግድ የላችሁም ተው። ኧረ ቤተሰብ ይደነግጣል። እንደው ድሮ እኮ ልጅ አረብ ሀገር ሄዳለች ምናምን ሲባል ለጓደኞቿ ተነግሮ፣ አሁን እኮ በየቦታው ተራ Facebooker ሳይቀር በየቦታው በቃ ፎቷቸውን ይኸው በየቦታው በየቦታው በቃ በየቦታው ፌስቡክ ላይ ከገባችሁ ታገኟቸዋላችሁ። ፌስቡክ ላይ ስትገቡ በቃ እነሱ ናቸው። እና እንዳትነግሯት ተብሎ ጓደኞቿ ተጠርተው፣ እኔ እግዚአብሔርን ነው የምላችሁ፣ አክስቴ የእናቴ እህት የመጨረሻ እህቷ አክስቴ ማለት ነው 8 ዓመት አረብ ሀገር ስትኖር 8 ዓመት ዱባይ ይኖራለች። የእናቴ እህቷ ማለት ነው፣ የመጨረሻ እህቷ፣ የሴቶች መጨረሻ ማለት ነው። 8 ዓመት ኖራለች ዱባይ ማለት ነው። የአባቷ መርዶ ሳሰማ ነው ኢትዮጵያ የመጣችው። ልክ ስትመጣ ከኤርፖርት እንጃ ታናሽ ወንድሟ ነው ያመጣት፣ የእሷ ተከታይ ወንዱ ነው ያመጣት። መሀል ላይ ስትደርስ ነው ልገባ ስትል እንቃርጎ ውጭ በር ላይ ስትል በይ አባዬ አርፏል ብሏት እንደገና አባዬ አባዬ እያለ እየጮኸች የገባችው ማለት ነው። አታውቅም ነበረ የአባቷ እንደሞተ ምንም አታውቅም ነበረ። ደክሟቸዋል፣ ያው ትልቅም ስለነበሩ አባዬ ደክሞታል፣ እባክሽ ተኝቷል ምናምን እየተባለ እንዲህ አባዬን አሳዩ፣ በረ በጣም መርቆሻል ገዝቶልሽ እየተባለ ይህን ያክል ነበር የሚጨነቁት። ያማታል ደግሞ በድንጋጤ ሴጣን ቢይዛትስ ደግሞ እንዲህ ብትሆንስ ተብሎ ተደብቆ በጣም አፋጣ ደግሞ አቅርቡልኝ የምትል፣ ያው ግን እንዳሁን እንደዚህ ፌስቡክ ቲክቶክ እንትን ምንድን ነው ኢሞ ምናምን በደንብ ስለሌለ ነው video call ዛሬ ቢሆን መደበቅ አይቻልም። እና ቆይቷል ልላችሁ ፈልጌ ነው። አሁን almost ከሞተ 13 ዓመት ምናምን ሆኖታል ማለት ነው። 13 ዓመት አይደለም? Yeah 13 ዓመት፣ yeah almost 13 ዓመቱ ከሞተ ማለት ነው። አበዬ ከሞተ የእናቴ አባት ማለት ነው። እና ምን ልላችሁ ፈልጌ ነው፣ በጣም የምታፋጥጥ ከሆነ ደግሞ ምን ይደረጋል? ጓደኞች ተፈልጎ እስሯ ቁጭ እንዲሉ ተደርጎ ምናምን ቀስ። አሁን እኮ ጠዋት ስትነሱ ምንም መረጃ የላችሁም። የወንድማችሁ ወይ የልጃችሁ ወይ የአባታችሁ ወይ የሆነ ሰው ተፖስቶ ልታገኙት ትችላላችሁ። በጣም የሚያሳዝን ጊዜ ላይ እኮ ነው የደረስነው። እርግጠኛ ነኝ እርግጠኛ ነኝ እርግጠኛ ነኝ ቤተሰቦቿ ልክ እንደኛ ጠዋት የሰፈር ሰው ፌስቡክ ላይ ሲገባ ጉርሻ ላይ ያገኙታል፣ ወይ የኦሮሚያ ሚዲያ ላይ ወይ የምናምን ጥሴው ሚዲያ ላይ ወይ የምን ጥሴው ሚዲያ ላይ በቃ ሰው ነው እንግዲህ እዛው ላይ ሲጮሁ እንደ ሰው ቀስ ተብሎ ቤታቸው ተሄዶ አረጋግተው ምናልባት አስፋልት ላይ ከሆኑ መኪና እንዳይገጫቸው ምናምን አይደለም፣ ዝም ብለው በቆሙበት ነው በአሁን ሰዓት የሚሰሙት። ሜዳ ለምን በቃ ቶሎ እኔን እኔን ምናምን ተብሎ ቶሎ ይፖሰታል። በቃ እንትን ለመለቃቀም view ለመለቃቀም ቶሎ እየሰማ ጓደኛ አልበሙ ላይ ስልኩ ላይ ፎቶ ያለው ሰው ቶሎ ይወጣና እከሌ ሞታለች በጣም ያሳዝናል ብሎ ይፖስታል። እኔን እኔን ብሎ ይፖስታል። በቃ ቤተሰብ በምንም አይነት ሁኔታ ላይ ቢሆን የሆነ ሰው ፌስቡክ ላይ ያያችኋል፣ ይጮሃል። በምንም አይነት ሁኔታ ላይ ሆናችሁ ልትሰሙ ትችላላችሁ። ድሮ ግን ስንት 2-3 ዓመት ይደበቃት ነበረ። አባትሽ አለ፣ ወንድምሽ አለ፣ አድጎልሻል፣ ነይ ቶሎ ሊቁኑ፣ ነይ ልጅሽ ናፍቋል ተብሎ ልጇ እንኳን ቢሞትባት ነይ ናፍቋል፣ ለምንድን ነው የማመጪው? በቃ እየናፈቀ ነው፣ በቃ ዝም ብለሽ ነይ አላናግራትም ብሎሻል፣ በቃ እኔ ካልመጣ አላናግራትም ብሎሻል ይባላል። እርሟን እንዳበላ ከመጣይ በኋላ አረጋግተው ነው የሚነገረው። አሁን እኮ social media ላይ ነው የምትሰሙት። በቃ በጣም ነው የሚያሳዝነው። እግዚአብሔር እኔ ለእናቷ አዘንኩላት፣ ለሌላ አይደለም ያዘንኩት፣ ለእናቷ ለሱ ለቤተሰቦቹ አዘንኩኝ። አሁን ቤተሰብ ራሱ የአንድ አካባቢ ሰው ከሆኑ እንዴት ነው ሰላም
ሰላም ለእናንተ ይሁን።
መቅድዬ እያወጣኝ ነበር፣ ኔትወርክ ይመስለኛል።
አስወጣሽ?
አዎ፣ እና በጣም የሚያሳዝን ነው እውነት ለመናገር ልጅቷ እስከ መጨረሻው በውስጥ በኩል ብልክልሽ ደስ ይለኛል ያወራችውን ነገር። ለምን ራቁቴን እንኳን ፎቶ አንስቶ ለጓደኞቹ ልኳል አለች። ታውቂያለሽ?
ያለሽ
ለምን ይሄ ሊያስፈራራት ነው፣ በቃ ያስፈራራታል ማለት ነው። ታውቂያለሽ፣ ለምን እሷ አሁን ፈርታው በቃ ከሱ ተለይታለች። ከኔ ከተለየሽ እኔ ገልሻለሁ ምናምን ብሎ ያስፈራራታል መሰለኝ። ግን ሰው መሞቻውን አያውቅም። እሷ መሞቻውን ብታቅ ኑሮ ወይ ቦታ ትለውጣለች ነበረ። በጣም ነው የምታሳዝነው ልጅቷ። እንዳየሻት በጣም ቆንጆ ናት።
ህፃን
በጣም ልጅ ናት። እውነት ለመናገር በጣም ነው የምታሳዝነው። በጣም ታሳሳለች ስታያት እንኳን።
ደግሞ በጣም ዝንጥ ትላለች።
ዘናጭ ነገር ናት። በቃ በጣም ዘናጭ ናት። በቃ ጓደኞቹ ሲያወሩኝ ነበረ። በጣም የምትቀርባት ልጅ አለች። በጣም ስታወራ ነበረ እያለቀሰች፣ በጣም ለሰው የምትራራ የዋ፣ ምንም ነገር የማታውቅ፣ እንደዚህ እንደምትለብሰው አይደለችም አለች። በቃ የዋ ነገር ሲበዛ የዋ፣ በቃ ምንም ነገር የማታውቅ ታውቂያለሽ።
ያ ቀጥታም ስለመጣ እሷ ተንኮሎችን አታውቅም። የአበሻው
የሆነ በቃ ተንኮል ነገር አታውቅም ታውቂያለሽ። በቃ እሱ ደግሞ ታዋቂም ስለሆነ እዛ ጋ በቃ ብዙ ሰዎችም ስለሚያውቁት በድምፁም ሰዎች ስለሚያውቁት ከብዙ ሰው ጋር ይገናኛል። የእሱ ጓደኞች እንኳን ሲሄድ እንኳን ከኋላ የሚከተሉኝ ብዙ አሉ አለች።